ሰላም ውድ የቻግኒ ሚዲያ ቤተሰቦቻችን፣ እንደምን ሰነበታችሁ? ዛሬ የዓለማችን አጫጭር ልቦለዶች ውስጥ ግንባር ቀደም የሚጠቀሱ ደራሲያን በተለያየ ጊዜ ከጻፏቸው ውስጥ የተመረጡትን በአንድነት እናቀርብላችኋለን። ቻግኒ ሚዲያን subscribe በማድረግ ምርጥ ቤተሰባችን ይሁኑ። ቻግኒ ሚዲያ የምርጥ ትረካዎች ቤት። እናት፣ ጌ ደ ሞምፖሳ። ጌ ደ ሞምፖሳ በ1805 ተወልዶ በ1893 የሞተ ፈረንሳዊ ደራሲ ሲሆን ዋናዎቹ ስራዎች አጫጭር ልቦለዶች ነበሩ። ሞምፖሳ ለዚህ የሥነ ጽሑፍ ዘርፍ ማደግ፣ መበልጸግና በሕዝብ ዘንድ መወደድ ከፍተኛ አስተዋጽኦ አበርክቶ ያለፈ ታላቅና ሕያው ደራሲ ነው። ወደ ቬርሌኝ ብቅ ካልኩ 15 ዓመት ገደማ ይሆነኛል። ትንሽ እረፍት ለማድረግና የተውኩትን አደን እንደገና መሞከር ስላማረኝ በመጸው አካባቢ ወደዚያ ብቅ አልኩ። የልብ ወዳጄ የሆነው ሴርቫል ጀርመነኞች በጦርነቱ ወቅት ያቃጠሉትን ትልቅ ሕንፃ አሳድሶ ስለነበር እርሱ ዘንድ በእንግድነት አረፍኩ። መቼም አካባቢውን ስወደው ለጉድ ነው። በዚህ ዓለም ላይ ልዩ የማራኪነት ኃይል ያላቸው አንዳንድ አስደሳች ስፍራዎች አሉ። ወደ ገጠር ወጣ ማለት የምንመርጥ ሰዎች ደግሞ የተወሰኑ ምንጮችን፣ ጫካዎቹን፣ ኩሬዎችንና ኮረብቶችን በአንድ ወቅት ልባችንን ነክተው እንዳለፉ የሚያስደስቱ የሕይወት ገጠመኞች ዘወትር ስናስታውሳቸው እንኖራለን። የቬርሌኝ ግን የተለየ ነው። በበኩሌ የምወደው መላውን ክፍለ ሀገር እንጂ ነጥዬ የማደላለት የለም። በትንትን ብለው በየቦታው በሚታዩ ጫካዎች መሃል ለመሬት ደም እንደሚያስተላልፉ የደም ስሮች እየተሽሎኮለኩ ከሚጠማዘዙት ጅረቶች በየቀኑ ልዩ ልዩ አይነት ዓሣዎችን እናጠምዳለን። አንዳንዶቹን እንዲያውም ለመታጠብና ለዋና እንጠቀምባቸውም ነበር። ይህም ብቻ አይደለም። አነስ ያሉትን ጅረቶች ዳርቻ ተከትሎ በሚበቅለው ሰንበሌጥ ውስጥ ዘወትር የምናድናቸው ቆቆች መቼም መቼም አይረሱኝም። ታዲያ በእንግድነት ቆይታዬ ወቅት አንድ ቀን ከወዳጄ ሴርቫል ጋር ለአደን እንወጣለን። ከፊት ለፊት እያነፈነፉ ኩስ ኩስ የሚሉትን ሁለት ውሾችን እየተመለከትኩ መሬቱን በኃይል ላለመርገጥ እንደ ፍየል ጢብ ጢብ እያልኩ እራመዳለሁ። ሴርቫል 100 ሜትር ያህል ራቅ ብሎ ከኔ በስተቀኝ ያለውን አልፋ አልፋ የሚባል እጽዋት የበቀለበትን መስክ ያስሳል። ከፊቴ የተገሸረውን ቁጥቋጦ አለፍ እንዳልኩ አንድ የፈራረሰ የገጠር ቤት አየሁ። ምናቤ በድንገት ባለፉት ጊዜያት ላይ አተኮረ። ያንን ቤት በ1869 ባየሁበት ጊዜ የነበረበት ሁኔታ ትዝ አለኝ። ንጹሕ፣ በወይን ተክል የተሸፈነ፣ በግቢው ዶሮዎች የሚርመሰመሱበት ነበር። አሁን ግን አጽሙ ብቻ ቀርቷል። አዘንኩ። ከሞተ ቤት ይበልጥ የሚያሳዝን ምን ነገር አለ? አእምሮዬ በሐሳብ የኋሊት ከማፈግፈግ አልገታም በማለቱ ብዙ ያለፉ ሁኔታዎች በሰልፍ መግተልተል ጀመሩ። አንድ ቀን በጣም ደክሞኝ በዚያ አካባቢ ሳልፍ ወደ ቤቱ ጎራ ብዬ ያደረግኩት እረፍትና አንዲት ሴት የወይን ጠጅ በብርጭቆ ሞልተው የጋበዙኝ ሁሉ ትዝ አለኝ። አባወራው ያለ ፍቃድ የሚያድን ሽማግሌ ነበር። በዚሁ ጦስ ከፖሊሶች ጋር በተፈጠረ ፍልሚያ ተገደለ። ልጅየውም ረጅምና ቀጭን ሲሆን እንደ አባቱ ኃይለኛ አዳኝ እንደሚወጣው ያስታውቅ ነበር። እኔም በዚያን ጊዜ እንዳየሁት ትውስ ይለኛል። የአካባቢው ነዋሪዎች ያልሰለጠነ እያሉ ነበር ቤተሰቡን የሚጠሩት። ይህ ግን ስማቸው ይሁን የቅጽል ስማቸው በውል አላውቀውም። ከኔ ማዶ በጥንቃቄ ጎበጥ ጎበጥ የሚለውን ሴርቫልን ጠራሁት። በረዥም እርምጃም ቀልጠም ቀልጠም እያለ መጣ። እዚህ ቤት ውስጥ ይኖሩ የነበሩትን ሰዎች ምን አጋጠማቸው ስል ጠየቅኩት። የሚከተለውን ታሪክ ነገረኝ። ጦርነቱ እንደተጀመረ የ33 ዓመት ዕድሜ የነበረው ልጃቸው በፈቃደኝነት ተመዝግቦ ከሰራዊቱ ጋር ወደ ጦር ግንባር ዘመተ።
በእርግጥ እናቱ ብዙ ገንዘብ ስለነበራቸው በልጁ መሄድ እምብዛም ያዘነላቸው አልነበረም። አሮጊቷ ከመንደሩ ርቆ በሚገኘውና ጫካው ጠርዝ ላይ በተሰራው በዚህ ገለልተኛ ቤት ውስጥ ለብቻቸው መኖር ጀመሩ። መቼም ፍርሃት የሚባል ያውቃቸዋል ማለት ዘበት ነው። እርሳቸውም ልክ የባላቸውና የልጃቸው አይነት ነበሩ። ጠንካራ፣ ረጅም፣ ቀጭን አሮጊት። ሲስቁ አይቻቸዋለሁ የሚል ሰው ለአሳር ነው። ቀልድ ይሉ ነገር በጭራሽ አያውቁም። ሁልጊዜ ኮስታራ። በእርግጥ የገጠር ሴቶች ሳቅ እንደማያበዙ የታወቀ ነው። ባይሆን ወንዶቹ ናቸው እንጂ ሴቶቹ ሳቃቸው የተቆጠበ ነው። ለዚህ ደግሞ ምክንያት አለው። የገጠር ሴቶች ሕይወት ለውጥ የሌለውና አሰልቺ ስለሆነ ነፍሳቸው ዘወትር በሐዘን ቀጭማ የምትኖር ናት። ገበሬው ግን ለየት ይላል። አልፎ አልፎም ቢሆን ወደ መንደርና ከተማ ወጣ ስለሚል በጥቂቱም ቢሆን ከየመሸታ ቤቱ ፈንጠዝያና ውካታ ተምሮ ይመለሳል። ሚስቱ ግን ዘላለሟን እንደጨፈገጋት ከመኖር ሌላ ፈገግታ ብዙም አይታይባትም። የፊቷ ጡንቻዎች የሳቅን እንቅስቃሴ ሳያውቁ በመጨረሻም በዚያው ከረው ደርቀው ይቀራሉ። ታዲያ ቀደም ሲል እንደጠቀስኩልህ እኒያ ብርቱ ሴት የተለመደ ኑሯቸውን በብቸኝነት መግፋት ቀጠሉ። ወዲያው ክረምቱ ገባና ቤቱም በበረዶ ተሸፈነ። በሳምንት አንድ ቀን ዳቦና ስጋ ለመግዛት ወደ መንደሯ ብቅ ይላሉ። ሸመታቸውን ሲጨርሱ ወደ ሌላ ወለም ዘለም የለም፣ በቀጥታ ወደ ቤታቸው ነው። በአካባቢው ጫካ ውስጥ የሚኖሩ ተኩላዎች በሰው ላይ አደጋ እንደሚያደርሱ ስለሚታወቅ ምንም ቢሆን ባዶ እጃቸውን አይወጡም። እጅ ስለበዛበት የሰደፉ እንጨት ማለቅ የጀመረውን የልጃቸውን ዝገት የከጀለው አሮጌ ጠመንጃ በትከሻቸው ያነግታሉ። ማንም አይኑን አሳርፎበት የማያውቀው ነጭ ጸጉራቸው ከተጠፈረበት ጥቁር ሻሽ በላይ የጠመንጃውን አፈሙዝ ቀስሮ እየታየ በጥቂቱ ጎበጥ ብለው እርምጃቸውን በረጅሙ ጣል ጣል እያደረጉ በበረዶ ላይ በእርጋታ ሲጓዙ ለሚያያቸው የሚያስገርሙ ትርኢት ነበሩ። አንድ ቀን የጀርመን ወታደሮች ወደ አካባቢው ደረሱ። ሀብትና የኑሮ ሁኔታ እየታየ በየነዋሪው ቤት እንዲቀመጡ ተደለደሉ። አሮጊቷ ደህና ገንዘብ ስለነበራቸው አራት ወታደሮች ተሰጧቸው። አራቱም ግዙፍና ልጅ እግር ነበሩ። ቆዳቸው በጣም ነጭ ሲሆን ሁሉም ሪዛቸውን በጣም አሳድገውት ነበር። የአይኖቻቸው ቀለም ሰማያዊ ነው። የሰውነታቸው ደልዳላነት ሲታይ በጦርነት በእንግልት ላይ የከረሙ አይመስሉም። ጠባያቸውም ቢሆን የድል አድራጊ ወታደር አልነበረም። አራቱ ወጣቶች ከአሮጊቷ ጋር መኖር ከጀመሩበት ቀን አንስቶ ከልብ ይጨነቁላቸውና ያስቡላቸው ጀመር። ድካምና ወጪ እንዳይበዛባቸውም የሚችሉትን ሁሉ ያደርጋሉ። ጧት ጧት አራቱም ይነሱና ሊጥ በሚመስለው የሰሜነኛ ነጭ ገላቸው ላይ ውሃ እያፈናጠቁ የተለያዩ ልብሶችን ያጥባሉ። ሴትየዋ ምግባቸውን ለማበሳሰል ወዲያ ወዲህ ይላሉ። ከቁርስ በኋላ ወጣቶቹ ማድ ቤቱን የማጽዳት፣ የቤቱን ወለል የመወልወልና ሌሎችን ስፍራዎች ተከፋፍለው ያከናውናሉ። ሁኔታቸው ሁሉ እናታቸውን በስራ ማገዝ ከሚያስደስታቸው አራት ጥሩ ልጆች ጋር የሚመሳሰል ነበር። አሮጊቷ ግን ዘወትር የሚያስቡት ስለ ራሳቸው ልጅ ብቻ ነው። ቀጭን ቀውላላ ልጃቸው፣ እንደ ሜንጦ የተቆለመመ አፍንጫው፣ ቡናማው አይኖቹ፣ በላይኛው ከንፈሩ ዙሪያ የተቸመቸመው ጺሙ ሁልጊዜ በፊታቸው ድቅን ይልባቸዋል። በየዕለቱ አራት ወታደሮች እሳት ለመሞቅ ምድጃውን ከበው ሲቀመጡ 23ኛው የፈረንሳይ እግረኛ ጦር ወዴት እንዳመራ የሰማችሁት ነገር ይኖራል? የኔ ልጅ ምድቡ እዚያ ውስጥ ነው በማለት ይጠይቃሉ። እረ የለም፣ ምንም የሰማነው ነገር የለም በማለት ይመልሱላቸዋል። እናም የአሮጊቷን ሐዘንና ጭንቀት ከልብ በማጤን እናቶቻቸውን አገራቸውን ትተው የመጡት አራት ወታደሮች የተቻላቸውን ያህል ሊንከባከቧቸው ይሞክራሉ። ሴትየዋም ለወጣቶቹ ያላቸው የመውደድ ስሜት ከቀን ወደ ቀን እየጨመረ ሄደ። የአካባቢውም ነዋሪ ስለ አራቱ ጀርመናውያን አስተያየት ሲሰነዝሩ እነዚህ አራቱ ያለ ጥርጥር በደንብ ተመችቷቸዋል፣ ይሉ ነበር። አንድ ቀን አሮጊቷ ብቻቸውን ተቀምጠው ሳለ አንድ ሰው በበረዶ የተሸፈነውን መስክ እያቋረጠ ወደ ቤታቸው ሲያመራ ከሩቅ ይመለከቱታል። ማንነቱን ለመለየት ብዙም ጊዜ አልወሰደባቸውም። የመንደሩ ፖስተኛ መሆኑን አወቁ። ከአጠገባቸው እንደደረሰ አንድ የታጠፈ ወረቀት አቀበላቸው። ልብስ በሚሰፉ ጊዜ የሚጠቀሙበትን መነጽር ከማህደሩ አወጡትና በጥሞና ማንበብ ጀመሩ። ደብዳቤው እንዲህ የሚል ነበር። እሜቴ፣ ይህ ወረቀት ይዞልዎት የመጣው ዜና እጅግ እንደሚያሳዝንዎት አውቃለሁ። ልጆ ቬክቶር በትናንትናው ዕለት በመድፍ ጥይት ተመትቶ ሞቷል። አካሉ ለሁለት ተቆርጦ ነበር። በወቅቱ አጠገቡ ስለነበርኩ ማናቸውንም ሁኔታ በሚገባ ለመመልከትና መሞቱንም ለማረጋገጥ ችያለሁ። የልጆና የኔ ምድብ ከመጀመሪያው አንስቶ በአንድ ጓድ ውስጥ በመሆኑ የሚደርስበትን ነገር ሁሉ ለእርሶ እንዳሳውቅለት አደራ ብሎኝ ስለነበር እነሆ ይህንን ደብዳቤ ሰድጄልዎታለሁ። ሰዓቱን ከኪሱ አውጥቼ እኔ ዘንድ ያስቀመጥኩት ስለሆነ ጦርነቱ ሲያበቃ አምጥቼ አስረክቦታለሁ። ከሰላምታ ጋር ሲዛር ሪቦ፣ በ23ኛው እግረኛ ጦር ተራ ወታደር። ደብዳቤው ከ3 ሳምንታት በፊት የተጻፈ ነበር። እናትየዋ አላለቀሱም። ብቻ በቆሙበት እንደ ምሰሶ ደርቀው ቀሩ። ጸጥ እንዳሉ ድንጋጤያቸው በማየሉና መላ አካላቸው በመደንዘዙ ሐዘን ሊሰማቸው አልቻለም። ቬክቶር የተገደለው በፈቃዱ ሄዶ ነው አሉ በሐሳባቸው። ከዚያ ቀስ በቀስ እንባ በዓይኖቻቸው ግጥም አለ። ልባቸው በሐዘን ጎርፍ ተጥለቀለቀ። የተለያዩ ሐሳቦች በየተራ ብቅ እያሉ ይጎነትሏቸው ጀመር። ልብን የሚያሸብሩና መንፈስን የሚያሰቃዩ ሐሳቦች ልጃቸውን፣ ትልቁን ልጃቸውን ከዚያ ቀን በኋላ እንደ ወትሮው ሊስሙት አይችሉም። በቃ ፖሊሶች አባትየውን ገሏቸዋል። ጀርመኖች ደግሞ ልጅየውን ቀጠፉት። በመድፍ ጥይት እንደ ዳቦ ቀረሱት። አስፈሪው ድርጊት ሲፈጸም የታያቸው መሰላቸው። የልጃቸው ጭንቅላት ተቀንጥሶ ሲወድቅ የተበለጠጡ አይኖቹ አንድ ነጥብ ላይ አፍጠው ዘወትር ሲናደድና ሲቆጣ እንደሚያደርገው ችምችም ያለውን የሪዙን ጫፍ በጥርሱ ሲያኝክ ሁሉም ነገር ወለል ብሎ ታያቸው። ግን ከሞተ በኋላ አስከሬኑን ምን አድርገውት ይሆን? ፖሊሶቹ ባላቸውን ከገደሏቸው በኋላ ጥይቷ ግንባራቸው መሃል እንደተሰነቀረች አስከሬኑን እንደላኩላቸው ሁሉ የልጃቸውንም ሬሳ ቢልኩላቸው ምን ነበረበት? ድንገት የሰዎቹን ድምፅ ሰሙና ሐሳባቸው ተቋረጠ። ጀርመናውያኑ ወታደሮች ከመንደሯ መመለሳቸው ነበር። ደብዳቤውን በፍጥነት ቀሚሳቸው ኪስ ውስጥ ከተቱና እንባቸውን ከዓይኖቻቸው ላይ ካበሱ በኋላ በተረጋጋ መንፈስ ሰላምታ አቅርበው ተቀበሏቸው። ልክ እንደ ወትሮ አራቱም ወጣቶች ደስ ብሏቸው ይሳሳቁ ነበር። አንድ ደህና ጥንቸል ይዘዋል። ምናልባት ከአንዱ ጋር የሰረቁት ሊሆን ይችላል። ጥሩ ምግብ እንደሚያበላቸው ላሮጌቷ በምልክት ገለጹላቸው። እናት ወደዚያው ምሳቸውን ለማዘጋጀት ተፍ ተፍ ማለት ጀመሩ። ጥንቸሉን መግደል ግን አቃታቸው። መቼም የመጀመሪያቸው እንደማይሆን ቢታወቅም ያን ዕለት ግን እምቢ አላቸው። ከወታደሮቹ አንደኛው ጆሮ ግንዱ ላይ በቡጢ ሲመታው ትንሹ አውሬ ጭጭ አለ። ቆዳውን ከቀዩ ስጋ ላይ መግፈፍ ግን አላወካቸውም። ሆኖም የሚነካኩት ደም፣ እጃቸው ላይ እየቀዘቀዘ የሚረጋው ትኩስ ደም እንዲንቀጠቀጡ አደረጋቸው። የጥንቸሉ ስጋ እጆቻቸው ውስጥ እንደሚንቀጠቀጠው ሁሉ እሳቸውም ከእግር እስከ ራሳቸው ተንዘፈዘፉ። ምግቡ እንደደረሰ ከጀርመናውያኑ ጋር ማዕድ ቀረቡ። መብላት ግን አልሆነላቸውም። አንዲት ጉርሻ እንኳን ሳይቀምሱ ወታደሮቹ ለብቻቸው አጠናቀቁት። ባሮጊቷ ለመብላት እምብዛም አልተጨነቁም። እርሳቸውም በጸጥታ ተቀምጠው ወጣቶቹን ሰረቅ እያደረጉ ያስተውሏቸዋል። አእምሯቸው ሐሳብ ይገምዳል። በገጻቸው ላይ ምንም የሚነበብ ስሜት ባለመታየቱ ወታደሮቹ ያስተዋሉት ነገር አልነበረም። ድንገት በጸጥታው መሃል
እንግዲህ በእንግድነት መኖር ከጀመርን ድፍን ወር ሊሆነን ነው፣ ግን እስከ ዛሬ ስማችሁን እንኳን አላወቅኩትም
አሉ አሮጊቷ። ወታደሮቹ የሴትዮዋን ፍላጎት ለመረዳት እምብዛም አልተቸገሩም። በየተራ ስማቸውን ተናገሩ። በቂ አልሆነም። በብጣሽ ወረቀት ላይ ስምና የየቤተሰቦቻቸውን አድራሻ እንዲጽፉላቸው አደረጉ። መነጽራቸውን አወጡና ትልቁ አፍንጫቸው ላይ በማስቀመጥ ወታደሮቹ የጫጫሩትን ያልተለመደ አይነት ጽሑፍ በጥንቃቄና በትኩረት ተመለከቱት። ሲበቃቸው አጣጠፉና ኪሳቸው ውስጥ አስቀመጡት ከልጃቸው ደብዳቤ ጋር። ምግቡ እንደተገባደደ
አንዳንድ ነገር ላሰነዳዳላችሁ መሄዴ ነው
ብለው ከገበታው ተነሱ። እናም የሳር ድርቆሽ እየተሸከሙ ሰዎቹ ወደሚተኙበት ቆጥ ማጋዝ ጀመሩ። በሴትዮዋ ያልተለመደ አይነት ሥራ ግራ የተጋቡት ወታደሮች ላቀረቡት ጥያቄ ቆጡን የበለጠ ሞቃት ለማድረግ አስበው መሆኑን ገለጹላቸው። ይህኔ ልጆቹም ያግዟቸው ገቡ። በደንብ የታሰሩትን የድርቆሽ ነዶዎች እስከ ጣሪያው ድረስ በመቆለል ግድግዳው ከከብት መኖ የተሰራ መልካም መዓዛ ያለው ሞቃታማ ክፍል ፈጠሩ። ሌሊቱን በመልካም እንቅልፍ ለማሳለፍ። ማታ እራት ሲቀርብ አሮጊቷ እህል የሚባል ባለመቅመሳቸው ከወታደሮቹ አንደኛው በጣም ተጨነቀ። እርሳቸው ግን ሆዳቸውን እንዳመማቸውና ሻል ሲላቸው እንደሚበሉ ገለጹለት። ገበታ ከፍ ካለ በኋላ በደንብ እንዲሞቃቸው በማለት አሮጊቷ የምድጃውን እሳት በደንብ አያይዘው ቁጭ አሉ። አራቱ ጀርመናውያንም ዘወትር ማታ ማታ እንደሚያደርጉት በመሰላላቸው ወጥተው ቆጣቸው ላይ ሰፈሩ። ወታደሮቹ ወደሚተኙበት ቆጥ የሚያስገባውን በር እንደቀረቀሩ አሮጊቷ መሰላሉን አነሱት። ከዚያ በኋላ ዋናውን የቤቱን በር በጸጥታ ከፍተው ወጥተው ተጨማሪ የሳር ድርቆሽ እያጋዙ ኩሽናው ውስጥ መከመር ጀመሩ። አሮጊቷ በበረዶ ላይ የሚራመዱት ጫማቸውን አውልቀው በባዶ እግራቸው ስለነበር ሰዎቹ አንዳችም ኮሽታ አልሰሙም። ሴትዮዋ ግን እንቅልፍ ድብን ያደረጋቸው አራት ወታደሮች ኩርፊያቸው አሁንም አሁንም ጎላ ብሎ ይሰማቸዋል። ዝግጅታቸው እንደሚፈልጉት መሟላቱን ሲያረጋግጡ አንድ የድርቆሽ ነዶ አንስተው ምድጃው ላይ ወረወሩት። በእሳቱ እንደተያያዘ አውጥተው ክፍሉ ውስጥ በተቆለለው ድርቆሽ ላይ በተኑት። የእሳት ላንቃ እዚያም እዚያም መንጣጣት ሲጀምር የሚከተለውን ለማስተዋል አሮጊቷ ወደ ውጪ ወጡ። ከጥቂት ሴኮንዶች በኋላ ቤቱ በብርሃን ተሞላ። ወዲያው የሚያስፈራ ምድጃ ሆነ። ወደ ትልቅ እቶንነት ተለወጠ። የሚንተገተገው ነበልባል ብርሃኑ በትንሿ መስኮት በኩል እየሾለከ ምድሩ ላይ ከተጋገረው በረዶ ጋር በመላተም ያንጸባርቅ ጀመር። የብርሃን ዘንጎች ወደ የአቅጣጫው ተወጠሩ። ከቤቱ ጣሪያ አካባቢ ኃይለኛ ጩኸት ተሰማ። ልብ የሚቀረድድ የፍርሃትና የስቃይ ዋይታ በማከታተል ማስተጋባት ቀጠለ። ጥቂት ቆይቶ ወታደሮቹ የተኙበት ቆጥ በሩ ተገርስሶ ሲወድቅ እንደ አውሎ ነፋስ የሚጥመለመል እሳት ቆጡን በአንዲት ቅጽበት ላስ አድርጎ ጣሪያውን በመበረቃቀስ ወደ ሰማይ መምዘግዘግ ጀመረ። ከዚያ በኋላ ቤቱ ፍም ደመራ ሆነ። ከውስጥ በኩል የሚሰማ ድምፅ አልነበረም። ከነበልባሉ መንጣጣት፣ ከግድግዳዎቹ መገርሰስና መፈረካከስ፣ ከጣሪያው ወራጅ እንጨቶች መሰባበር በስተቀር አንዳችም። ድንገት ጣሪያው እንዳለ ተደረመሰና ወለሉ ላይ ተዘረገፈ። የሚገፈጥጥ ጢስና የትንታግ ፏፏቴ ከቤቱ ቅሪት ላይ ቱግ ብሎ ተነሳ። በረዶ ለብሶ ዙሪያውን የተኮፈሰው ገጠር በነበልባሉ ወጋገን በርቶ ሲታይ ቀይ ቀለም በስሱ የተነከረ ሸማ ይመስላል። ከሩቅ የደወል ድምፅ መሰማት ጀመረ። አሮጊቷ ተቃጥሎ በማለቅ ላይ ባለው ቤታቸው ትይዩ ቆመዋል። ከሰዎቹ አንዳቸውም አምልጠው እንዳይወጡ ለመከላከል የልጃቸውን አሮጌ ጠመንጃ አውጥተው ይጠብቃሉ።
ሁሉም ነገር ባሰቡት ሁኔታ መፈጸሙን ሲያረጋግጡ ጠመንጃውን ወደ እሳቱ ወረወሩት። ፍንዳታ ተከታትሎ ተሰማ። ሰዎች ከየአቅጣጫው እየገሰገሱ መምጣት ጀመሩ። ገበሬዎችና የጀርመን ወታደሮች። በፈጸሙት ተግባር የረኩት አሮጊት በወደቀ የዛፍ ግንድ ላይ በጸጥታና በርካታ ተቀምጠው አገኟቸው። ፈረንሳይኛ ልክ እንደ ፈረንሳዊ የሚናገር አንድ የጀርመን መኮንን ወታደሮች የት አሉ ሲል ጠየቃቸው። ቀጭን እጃቸውን በመሞት ላይ ወዳለው ቀይ የፍም ክምር ዘረጉና
እዚያ ውስጥ ናቸው
ሲሉ መለሱለት። ጎልቶ በሚሰማ ድምፅ ከበቧቸው። ለመሆኑ እሳቱ እንዴት ሊነሳ ቻለ? አለ ጀርመናዊ።
እኔ ነኝ
አሉ አዛውንቷ። የተሰበሰቡት ሁሉ አላመኗቸውም። የሁሉም ግምት የእሳቱ አደጋ አሳብዷቸዋል የሚል ነበር። አሮጊቷ ግን በዙሪያቸው ለተገጠገጡት ሰዎች ጠቅላላ ታሪኩን ከመጀመሪያው እስከ መጨረሻው ነገሯቸው። የልጃቸውን መርዶ ከያዘው ደብዳቤ መምጣት አንስቶ ከቤቱ ጋር የጋዩት አራት ሰዎች እስካሰሙት የመጨረሻ ጩኸት ድረስ ስለነበረው ሁኔታ ልቅም አድርገው አወጓቸው። ስለተሰማቸው ስሜትም ሆነ ስለፈጸሙት ድርጊት ያስቀሩት ቅንጣት ጉዳይ አልነበረም። ሁሉም ተዘረዘረ። ታሪኩ ተነግሮ ሲያበቃ ከቀሚሳቸው ኪስ ሁለት ብጣሽ ወረቀቶች አወጡ። ለመለየት እንዲረዳቸው መነጽራቸውን አውጥተው አይኖቻቸው ላይ ጣል አደረጉት። አንደኛውን ወረቀት አነሱና ዙሪያቸውን ለተኮለኮሉት ሰዎች እያሳዩ ይሄኛው የቪክቶር ሞት ነው አሉ። ቀጥሎ ደግሞ ሁለተኛውን ወረቀት ከፍ አድርገው እያሳዩና ራሳቸውን ወደ እሳቱ አቅጣጫ እየነቀነቁ ይህ ደግሞ የእነርሱን ስሞች የያዘ ነው፣ ለቤተሰቦቻቸው ለመጻፍ እንድትችሉ ታስቦ የተዘጋጀ አሉ። ረጋ ባለ ሁኔታ ትከሻቸውን ለቆመው ጀርመናዊ መኮንን ወረቀቱን ሰጡት። ስለተፈጸመው ድርጊት የሚገልጽ ደብዳቤ ለዘመዶቻቸው መጻፍ አለብህ። ሁሉንም የፈጸምኩት እኔ መሆኔንም ግለጽላቸው። እኔ ቪክቶዋሬ ሲሞን ያልሰለጠንኩት ሴት መሆኔን ጻፍላቸው። አደራ እንዳትረሳ። መኮንኑ በጀርመንኛ ቋንቋ አንዳች ትእዛዝ ሰጠ። አሮጊቷ ከመቅጽበት ተያዙና ከቃጠሎ የተረፈውን የቤታቸውን ትኩስ ግድግዳ ተደግፈው እንዲቆሙ ተደረገ። ወዲያው 12 ወታደሮች 20 ሜትር ያህል ራቅ ብለው ከፊት ለፊታቸው ተደረደሩ። እሳቸው ግን ፍንክች አላሉም። ነገሩ ምን እንደሆነ ገብቷቸዋል። በጸጥታ ቆመው የሚከተለውን መጠባበቅ ጀመሩ። መኮንኑ አጠር ያለች ትዕዛዝ አሰማ። የሩምታ ተኩስ አስተጋባ። አንዲት ተኩስ መጨረሻ ላይ ለብቻዋ ለጠቀች። አሮጊቷ በቁመታቸው ሙሉ አልወደቁም። ሁለት ቋንጃቸው የተቆረጠ ይመስል መሬቱ ላይ ዘፍ አሉ። ጀርመናዊ መኮንን ወደ እርሳቸው ቀረበ። አካላቸው ሁለት ቦታ ላይ ተቆርጧል። በአንደኛው እጃቸው የልጃቸውን ደብዳቤ ጭምድድ አድርገው ይዘዋታል። በደም ተለውሳለች። ወዳጄ ሴርቫል ጨዋታውን ሲደመድም ጀርመኖቹ የወታደሮቻቸውን ደም የተበቀሉ መስሏቸው የኔንም ሕንጻ አቃጠሉት አለና በዝምታ ተዋጠ። እኔ ግን በዚያ ቅጽበት የማስበው ስለነዚያ አጽሙ ብቻ ተገትሮ በቀረው በዚያ የገጠር ቤት ውስጥ የዶግ አመድ ስለሆኑት አራት ጨዋ ወጣቶች እናቶችና ግድግዳውን ተደግፈው ስለተረሸኑት ሌላዋ እናት ጀግንነት ነበር። ከዚህ ሐሳቤም ሳልመለስ ወደ መሬት ጎንበስ ብዬ አንዲት ድንጋይ እንደ ዘበት አነሳው። በእሳቱ ተለብልባ የጠቆረች ድንጋይ ነበረች። የጎራዴው ቅርጽ። ሆርሄ ሌዊ ቦርሄስ። ሆርሄ ሌዊ ቦርሄስ በ1889 ተወልዶ በ1986 ያረፈ ደራሲ ነው። ቦርሄስ የአርጀንቲና ተወላጅ ሲሆን ባለቅኔ፣ የአጭር ልብ ወለዶች ደራሲና ሀያሲ ነበር። ይህ ከዘመናችን ታላላቅ ደራሲያን አንዱ የሆነውና ብዙዎች ከፍራንዝ ካፍካ ጋር የሚያመሳስሉት ብዕረኛ በሥነ ጽሑፍ ሥራዎቹ በርካታ ሽልማቶችን ለማግኘት በቅቷል። የሚያስፈራ ጠባሳ ፊቱ ላይ ተጋድሟል።
ታዲያ ሁልጊዜ የተቆጣ ይመስለዋል። አመድማ ቀለም ያለውና እንደ ደጋን የተቆለመመው ጠባሳ የግንባሩን አንድ ጎንና በዛው በኩል ያለውን የጉንጩን አጥንት ቅርጹን አበላሽተዋቸዋል። እውነተኛ ስሙን የሚያውቅ ሰው የለም። የታኪ ዋሬምቦ ነዋሪዎች በሙሉ የሚጠሩት በርስቱ ስም ነው። የላ ኬሎራዳው እንግሊዛዊ ይሉታል። ቀድሞ የመሬቱ ጌታ የነበረው ካርዶስ በመጀመሪያ መሬቱን ሊሸጥለት ፍላጎት አልነበረውም። ስለዚህ መሬቱን በእጁ ለማስገባት በልዩ ዘዴ መጠቀሙ ተነግሮኛል። ፊቱ ላይ ስለተጋደመው ጠባሳ ሚስጥሩን አጫውቶታል ይባላል። እንግሊዛዊ አመጣጥ ከወደ ጠረፍ አካባቢ ነው። ከሪዮ ግራንዲ ደሱል ብራዚል ውስጥ በኮንትሮባንድ ንግድ ላይ ተሰማርቶ መኖሩን ሁሉም ሰው ያወራል። ርስቱን በገዛበት ጊዜ ካለማላወሱ ሌላ ለብዙ ጊዜ ሳይጠረጉ የቆዩት የውሃ ጉድጓድ ክርፋት አይጣል የሚያሰኝ ነበር። እንግሊዛዊው ግን ከሰራተኞቹ እኩል ሌሊትና ቀን በመስራት የተበላሸውን ለማቃናት ብዙም ጊዜ አልወሰደበትም። በተፈጥሮ ቁጡና ኃይለኛ በመሆኑ አንዳንዴ የሚወስደው እርምጃ እስከ ጭካኔ ይደርሳል። ቢሆንም በአስተዳደር ችሎታው አድናቆትን አትርፏል። መጠጥ ይወዳል እየተባለም ይታማል። በዓመት ሁለት ጊዜ በበጋ የማረፊያ ቤቱ ውስጥ ከማንም ሳይገናኝ ለ2ና 3 ቀናት ቆይቶ የመውጣት ልዩ አመል አለው። ከዚህ ሱባኤው ሲወጣ ታዲያ ጦር ሜዳ እንደከረመ ወይንም አንዳች አስደንጋጭ መዓት እንደወረደበት ሁሉ ግርጥት ብሎ አካሉ ተብረክርኮና ሁለመናው በሽብር ተውጦ ነው። ሆኖም ምንም ይሁን ምን ወትሮ የሚያሳየው ያለቅነት ስሜቱ ይናጋል ማለት ዘበት ነው። እኔም ትዝ ይለኛል። ቀዝቃዛ አይኖቹ፣ ጥንካሬ ያለው ቅጥነቱና ግራጫው ሪሱ አሁንም ወለል ብለው ይታዩኛል። ከማንም ጋር ግንኙነት የለውም። ብቸኛ ነው። የስፓኒሽ ቋንቋ ችሎታው ይህንን ያህል የሚያወላዳ አይደለም። ለዚያውም የብራዚል ቅላጼ ያጠቃዋል። አልፎ አልፎ ከሚመጡለት የሥራ መልእክቶች በስተቀር ሌላ ምንም አይነት ደብዳቤ አይደርሰውም። በሰሜን አውራጃዎች ውስጥ የመጨረሻ ጉብኝቴን ባደረግኩ ጊዜ የካራጉታ ወንዝ ሞልቶ አላሻግር በማለቱ አንድ ሌሊት ባኮ ኮሎራዳ ርስት ማሳለፍ ተገድጄ ነበር። ምንም እንኳን የሄድኩበት ወቅት ተስማሚ አለመሆኑ ጥቂት ቆይቶ ቢሰማኝም በተቻለ መጠን አስተናጋጁን ለማግባባት ጥረት ማድረግ ጀመርኩ። ከስሜቶቻችን ሁሉ በቀላሉ ሊቀሰቀስና ሊነሳሳ በሚችለው በአገር ፍቅር ስሜት ላይ አነጣጠርኩ። የእንግሊዝን መንፈስና ወኔ የታደለ የትኛውም አገር አይበገሬ እንደሚሆን ገለጽኩለት። ሰውየው በአነጋገሬ መስማማቱን ካረጋገጠልኝ በኋላ እንግሊዛዊ ያለመሆኔን ከፈገግታ ጋር ነገረኝ። የአየርላንድ ተወላጅ ነው። ይህንን ከተነፈሰ በኋላ ግን ድንገት ጸጥ አለ፣ ሳያስበው አንዳች ምስጢር እንዳወጣ ሁሉ። ራት እንዳበቃ ለመናፈስ ወደ ውጪ ወጣን። ዝናቡ አባርቷል። ባሻገር ወደ ደቡብ ሲል ካሉት ተራሮች ጀርባ ግን አሁንም ይፈልቃል። ራት ላይ ያስተናገደን ሰራተኛ አንድ ጠርሙስ ራም አቀረበ። ራም ከሸንኮራ አገዳ ጭማቂ ወይንም አሰር ወይንም ሞላሰስ የሚዘጋጅ የአልኮል ይዘቱ ከፍተኛ የሆነና በተለይ በመርከበኞች ዘንድ ተወዳጅነት ያለው የመጠጥ አይነት ነው። ዕቃውም ምኑም እንደ ነገሩ ሆነው የምግብ ክፍል ተመልሰን መጠጡን በጸጥታ መሳብ ጀመርን። በዚያ ሁኔታ ለረዥም ጊዜ ቆየን። ሞቅታ እንደጀማመረኝ የተረዳሁት በስንት ሰዓት ግድም እንደሆነ አላስታውሰውም። ስለ ጠባሳው እንዳነሳ የገፋፋኝም ስሜት ምን እንደነበር አሁን በቅጡ ትዝ አይለኝም። ጠየቅኩት። ወዲያው የእንግሊዛዊ ፊት ልውጥውጥ አለ። ማንቁርቴን አንቆ ከቤቱ ያሽቀነጥረኛል የሚል ስጋት ለጥቂት ጊዜ ወረረኝ። በመጨረሻ የዚህን ጠባሳ ታሪክ የምነግርህ በአንድ ውለታ ብቻ ነው። በምንም አይነት ለሀፍረትና ለውርደት እንደማታጋልጠኝ ቃል ከገባህልኝ ብቻ አለ በተለመደው ድምፁ። ተስማማሁ። የነገረኝ ታሪክ የሚከተለው ነው።
እንግሊዘኛውን ቋንቋ ከስፓኒሽና ከፖርቹጋል ቋንቋዎች ጋር እየቀየጠ። ጊዜው በ1922 ወይም ወደዚያው ግድም ነው። ለአየርላንድ ነጻነት በህቡዕ ከሚታገሉት መሃል አንዱ መሆኔን አልደብቅም። ከዚያ ዘመን ጓደኞቼ መካከል ጥቂቶቹ አሁንም በሕይወት አሉ። ሰላማዊ ስፍራዎቻቸውን እያከናወኑ በአማን ይኖራሉ። ሌሎቹ በእንግሊዝ ባንዲራ ስር ተሰልፈው በየበረሃውና በየባህሩ ይዋጋሉ። የሚገርም ነው። የተቀሩት ምርጥ የሚባሉት ግን በዓላማቸው እንደጸኑ ለዓላማቸው ወደቁ። በየጦር ሰፈሩ ግቢ ጎህ ሲቀድ በሰልፍ እየተኮለኮሉ እንቅልፋቸውን ባልጨረሱ ወታደሮች በጥይት እየተደበደቡ አለቁ። ሌሎቹ ደግሞ ሊያውም የታደሉት በስም የለሹና በአብዛኛው በሚስጥር በተካሄደው የእርስ በርስ ውጊያ ውስጥ ከመጨረሻ ዕጣቸው ጋር ተፋጠጡ። ሁላችንም ሪፐብሊካውያን ነበርን፣ የካቶሊክ እምነት ተከታዮች። በዚያ ወቅት ታዲያ ስሜታዊነት በጥቂቱም ቢሆን ያጠቃን የነበረ ይመስለኛል። አንድ ቀን ማታ ሙንስተር ከሚባል ከተማ አንድ የፓርቲያችን አባል የሆነ ሰው ይመጣል። ጆን ቪንሰንት ሙን ይባላል ስሙ። ያቺ ምሽት በሕይወት እስካለሁ ድረስ አትረሳኝም። ሙን 20 ዓመት እንኳን የሞላው አይመስልም። ገና ጮርቃ ነው። ቀጭን ለግላጋ፣ ሲያዩት ቆራጥነትና ወኔ ያለው መሆኑ ያጠራጥራል። ስለ ኮሚኒዝም ግን በደንብ ያነበበ ይመስላል። በየውይይቱ ላይ የነገር መቋጫው ዲያሌክቲካዊ ቁስ አካላዊነት ብቻ ነው። አንድ ሰው ሌላውን ሰብአዊ ፍጡር የሚወድባቸው ሆነ የሚጠላባቸው ምክንያቶች በርከት ያሉ ሊሆኑ ይችላሉ። የዓለምን ታሪክ መጥፎ ኢኮኖሚያዊ ግጭት ነው በማለት ያጠቃልለዋል። የጀመርነውን ትግል በድል እንደምንወጣ አፉን ሞልቶ ይናገራል። በእኔ በኩል ግን የቆምንለት ዓላማ እየከሸፈ መሆኑን ከመግለጽ አልተቆጠብኩም ነበር። ከነበርንበት ቦታ ስንወጣ ሌሊቱ መግፋቱን ተገነዘብኩ። ክርክራችን ግን አልተቋረጠም። ከኛው ጋር ወደ ውጪ ዘለቀ። በኮሪደሩ እየተጓዝን በደረጃዎቹ እየተንደረደርንና በጠመዝማዛው ጎዳና እያዘገምን ውይይታችንን ቀጠልን። ነገር ግን ሙን የሚወረውራቸው ሐሳቦች አንዳችም ስሜት ሊያሳድሩብኝ አልቻሉም። አዲሱ ጓድ በነፃ ውይይትና ክርክር እምነት እንደሌለው ለመረዳት ጊዜ አልወሰደብኝም። በትዕቢትና በንቀት መንፈስ አንዳንዴም ከቁጣ ጋር ሕጉ እንዳለ ተግባራዊ እንዲሆን ትዕዛዝ የሚሰጥ ግትር ሰው ነበር። በመንገዳችን ላይ ከነበሩት መደዳውን የተቀጣጠሉ ቤቶች የመጨረሻውን አለፍ እንዳልን የተኩስ ድምፅ ድንገት ዙሪያችንን ሞላው። ክው ብለን በቆምንበት ቀረን። ድንጋጤው እየበረደልን ሲሄድ አጠገባችን የነበረውን የፋብሪካ ይሁን ወይም የወታደሮች ካምፕ ምንነቱን ያልታወቀ እውር ሕንፃ ውስጥ አለፍ ብለን ወደ ኮረኮንቹ መንገድ ታጠፍን። ከፊት ለፊታችን በእሳት ከምትንቀለቀል አነስተኛ ጎጆ ውስጥ አንድ ወታደር ምር ብሎ ወጣ። ዓይን በሚያጠርረው በዚያ ብርሃን ውስጥ ሲያዩት በጣም ግዙፍ ነው። ገና ሲያይን ባለንበት እንድንቆም ትዕዛዙን አንባረቀ። በእኔ በኩል ትዕዛዝ የማክበር ፍላጎት አልነበረኝም። ዝም ብዬ መንገዴን ቀጠልኩ። ጓዴ ግን አልተከተለኝም። ገልመጥ ስል ጆን ቪንሰንት ሙን ወደ ድንጋይነት የተለወጠ ይመስል ባለበት ተቸንክሮ ቆሟል፣ በፍርሃት ደንዝዞ። ወደ ኋላ ተመልሼ ወታደሩን በአንድ ቡጢ ከዘረርኩት በኋላ ሙንን ነቀነቅኩት። የማውቀውን ሁሉ ስድብ አከናነብኩትና ፈጥኖ እንዲከተለኝ በቁጣ አዘዝኩት። ያዳመጠኝ መሆኑን ስለተጠራጠርኩ ክንዱን ይዤ እየጎተትኩት እዚህም እዚያም በእሳት የተቦጫጨቀውን እሳት ጨለማ ውስጥ ገባንበት። ብዙም ሳይቆይ የጠመንጃ ሩምታ አጀበን። አንዲት ጥይት የሙንን የቀኝ ትከሻ ገሽልጣው አለፈች። ሩጫችንን ቀጠልን። በጥድ ዛፎች መሃል ስንሽሎኮለክ ጓደኛዬ ለመጀመሪያ ጊዜ ቁና ቁና ሲተነፍስ ስሰማው እፎይታ ተሰማኝ። በዚያ የመጸው ምሽት መደበቂያችንን በጄኔራል በርክሌ ቪላ አደረግን። ጄኔራሉ በበኩሌ አላውቃቸውም። በወቅቱ በሀገር አልነበሩም። ለሥራ ጉዳይ ታዘው ወደ ቤንጋል ሄደው ነበር። የቤቱ ዕድሜ ከአንድ ምዕተ ዓመት ቢያንስም መጎሳቆልና እርጅና ይታይበታል።
በዚያ ላይ በጨለማ የተዋጠ ነው። ግራ የሚያጋቡ ኮሪደሮችና ለምንም አገልግሎት የማይውሉ አዳራሾች ይበዙበታል። ምድር ቤቱ ሙሉ በሙሉ የተያዘው በሙዚየሙና በትልቁ ቤተ መጻሕፍት ነው። መደርደሪያዎቹ ላይ ልዩ ልዩ መጻሕፍት ታጭቀዋል። አለፍ አለፍ እያሉ በስርዓት በተሰቀሉት በርካታ የህንድ ጥንታዊ አሽሟጣጭ ጎራዴዎች ዙሪያ አሁንም የጦርነት ንፋስን፣ የአመፅ አየርን የሚያንዣብብ ይመስላል። ሁነቶች በሙሉ አስገራሚ ሆነው እንዳገኛቸው በሹክሹክታ ገለጸልኝ። የሚንቀጠቀጡት ከናፍሬ ደርቀዋል። የመጀመሪያ የሕክምና እርዳታ ካደረግኩለት በኋላ ሻይ አፍልቼ ሰጠሁት። ጥይቷ ጨርፋው ያለፈች በመሆኑ ቁስሉ ለክፉ የሚሰጥ አልነበረም። ድንገት ግራ በተጋባና በተርበተበተ አነጋገር ግን እኮ ድፍረት ለአደጋ የሚያጋልጥ ነበር አለኝ። እንዳይጨነቅና ነገሩን እንዲረሳው ነገርኩት። የእርስ በርስ ጦርነቱ ያንን መሳይ ተግባር መፈጸም አለማምዶኛል። የዘወትር ስራዬ ነበር። በዚያ ላይ አንድም ቢሆን እንኳን የፓርቲያችን አባል የሆነ ሰው ተይዞ መታሰር ዓላማችንን አደጋ ላይ እንደሚጥለው ግልጽ ነው። በማግስቱ የሙን ፍርሃትና ድንጋጤ ሁሉ ጠፋና መንፈሱ ፍጹም ተረጋጋ። የጋበዝኩትን ሲጋራ ተቀብሎ ከለኮሰ በኋላ ስለ ፓርቲያችን የገንዘብ ምንጮች ኃይለኛ ጥያቄዎችን እየሰነዘረ ያፋጥጠኝ ጀመር። ጥያቄዎቹ ግልጽ ነበሩ። ሁኔታው አሳሳቢ ደረጃ ላይ የሚገኝ መሆኑን አስረዳሁት። ደግሞም እውነት ነበር። በስተደቡብ በኩል የጠመንጃ ተኩስ አልፎ አልፎ ጸጥታውን ያደፈርሰዋል። ጓዶቻችን እየጠበቁን ስለሆነ ለጉዞ እንዲዘጋጅ አሳስቤው ካፖርትና ኮልት ሽጉጤን ለማምጣት ወደ መኝታ ክፍሌ አመራሁ። ስመለስ በቁመቱ ሙሉ ሶፋው ላይ ተዘርግቷል። አይኖቹ ተከድነዋል። ትከሻው አካባቢ ክፉኛ ጨምድዶ እንደያዘውና ትኩሳትም የጀመረው መሆኑን ነገረኝ። የሙን ፍርሃት የማይድን በሽታ አይነት መሆኑ ገባኝ። እኔ መሄድ ስለነበረብኝ ራሱን እንዲጠብቅና ጥንቃቄ እንዲያደርግ መክሬው ወጣሁ። ስለ ጓደኛዬ ፍርሃት እኔን ሀፍረት ገደለኝ። እኔ ራሴ ፈሪ የሆንኩ መሰለኝ። የአንድ ሰው ስራዎች የመላው የሰው ዘር ስራዎች እንደሆኑ ሊቆጠር ይችላል። በዚህም ምክንያት ነው በአንድ የአትክልት ስፍራ የተፈጸመ ጥፋት መላውን የሰው ልጅ መበከሉ ትክክል የሚሆነው። ለዚህም ነው የአንድ አይሁዳዊ መሰቀል ለመላው የሰው ዘር ቤዛነት ሊኖረው የበቃው። ምናልባት ሾፐንሃወር እኔ ሌሎች ነኝ፣ አንድ ሰው ደግሞ ሰዎችን በሙሉ ነው ሲል አልተሳሳተ ይሆናል። ሼክስፒር በአንዳንድ መንገዶች ምስኪኑን ጆን ቪንሰንት ሙንን ነው። በጄኔራሉ ትልቅ ቪላ ውስጥ 9 ቀናት አሳለፍን። የአሁኑ ዓላማዬ በነጋ ጠባ በሀፍረት የሚጠዘጥዘኝ የዚህን ጠባሳ ታሪክ ማውጋት ስለሆነ ስለ ጦርነቱ መዘዝ፣ ስለሚያስከትለው ስቃይና ክብር ለማተት አልሻም። እና ይኸውልህ እነዚያ 9 ቀናት አንዳችም ቁም ነገር ያልተፈጸመባቸው ባዶ በመሆናቸው እንደ 9 ሳይሆን እንደ አንድ ቀን የሚቆጠሩ ነበሩ፣ ከመጨረሻይቱ ቀን ዋዜማ በስተቀር። በዚያች ዕለት የእኛ ሰዎች በአንድ የወታደር ሰፈር ላይ አደጋ ጥለው በስፍራው ያገኟቸውን በሙሉ ፈጇቸው። መሰንበቻውን አሊፈን በሚባል ቦታ በመትረየስ ታጭደው የተሰዉትን 16 ጓደኞቻችንን ተበቀሉልን። በዚያች ዕለት ታዲያ ማልጄ የወጣሁ ለአይን መያዝ ሲጀምር እመለሳለሁ። ሙን ፎቅ ላይ በሚገኘው የመኝታ ክፍል ሆኖ እየጠበቀኝ ነበር። ህመሙ ስለጠናበት ወደ ምድር ቤት መውረድ ተስኖታል። ስለ ስትራቴጂ የሚያወራ አንድ መጽሐፍ በእጁ ይዞ እንደነበር ትዝ ይለኛል። ከመሳሪያ ሁሉ ደስ የሚለኝ መድፍ ነው በማለት አንድ ምሽት በጨዋታ መሃል ጠቆም አድርጎልኝ ነበር። ስለ እቅዶቻችን ይጠይቅና ስነግረው ትችት መሰንዘር ወይንም ያለ በቂ ምክንያት እቅዱ እንዲለወጥ ማሳሰብ ይወዳል። በአሳዛኝ ሁኔታ ላይ የሚገኘውን የገንዘብ ምንጫችንን አዘውትሮ ማውገዝና ወደ አስከፊው መጨረሻችን እያመራን መሆኑን መተንበይ ያስደስተዋል። ፈሪነቱ እንዳይታወቅበት ለመደበቅ ሲል እጅግ ግዙፍ የመንፈስ ኩራት ለማሳየት ጥረት ያደርጋል። በዚህ አይነት 10 ቀናት በአንድነት አሳለፍን። በ10ኛው ቀን ከተማይቱ በተቃዋሚዎቻችን እጅ ወደቀች። ድል ተመታን። ቁመተ ረጃጅምና ጸጥ ያሉ ፈረሰኞች ሰዋራ መንገዶችን ይቆጣጠራሉ። አየሩ በአመድና በጢስ ጢቅ ብሏል። አይኖቼ በአንድ ጎዳና ጥግ በተዘረረ ሬሳ ላይ አረፉ።
ቀደም ሲል ወታደሮቹ በሕዝብ አደባባይ መሃል የተኩስ ኢላማ ስለሚለማመዱበት ያየሁት ሰው መሳይ ትልቅ አሻንጉሊት ፈጥሮብኝ በነበረው የተለየ ስሜት ግን አላሳደረብኝም። ጎህ ሲቀድ ወጥቼ ከቀትር በኋላ ተመለስኩ። ሙን ቤተ መጻሕፍቱ ውስጥ ሆኖ ከሰው ጋር ይነጋገራል። የሚያወራው በስልክ መሆኑን ከድምፀቱ ለመረዳት አላዳገተኝም። ትንሽ ቆይቶ ስሜ ሲጠራ ጆሮዬ ጥልቅ አለ። በማከታተልም ከሄድኩበት የምመለሰው በአንድ ሰዓት እንደሆነና የአትክልቱን ስፍራ በማቋረጥበት ወቅት እንዲያዝ መመሪያ ሲሰጥ ሰማሁት። መልካሙ ወዳጄ በጥሩ ሁኔታ እየሸጠኝ ነበር። በመጨረሻ ለደህንነቱ በቂ ዋስትና እንዲሰጠው ጠየቀና ውይይቱ አበቃ። እዚህ ላይ ታሪኬ ይደበላለቅብኝና ውሉ ይጠፋብኛል። ሆኖም ያንን ከሃዲ በእነዚህ አስፈሪ ጨለማ ኮሪደሮችና በረጅሞቹ ደረጃዎች እንዳሳደድኩት ግን ትዝ ይለኛል። ሙን ከኔ ይበልጥ ቤቱን ደህና አድርጎ አጥንቶት ነበር። ስለሆነም አንድ ሁለቴ ዱካውን አጥፍቶብኝ ነበር። ሆኖም ወታደሮቹ ሳይደርሱብኝ በፊት እንደምንም ብዬ ያዝኩት። ሊያመልጥ በማይችልበት ቦታና ሁኔታ ውስጥ ነበር። ጊዜ ሳላባክን ከጀኔራሉ ልዩ ልዩ የጦር መሳሪያዎች መካከል አንዱን ጎራዴ መዠረጥኩና በኃይል ሰነዘርኩ። ግማሽ ጨረቃ በሚመስለው በዚያ ብረት የገመስኩት ፊቱ የግማሽ ጨረቃ ቅርጽ ባለው ደም ለዘላለሙ ተበከለ። አየህ፣ አንተ ስለ ነገሩ ምንም የማታውቅ እንግዳ ሰው ስለሆንክ ደብቄው የኖርኩትን ሚስጥሬን ተናዘዝኩልህ። ንቀትህ እምብዛም አያቆስለኝም። እዚህ ላይ ተራኪው ንግግሩን ገታ። እጆቹ መንቀጥቀጣቸውን ማስተዋል አልተሳነኝም። የሙንስ መጨረሻ ምን ሆነ? በማለት ጠየቅኩት። እሱማ በይሁዳዊነት ለተጫወተው ሚና የሚገባውን ገንዘብ ተቀብሎ ወደ ብራዚል ፈረጠጠ። እንዲያውም ዛሬ ከቀትር በኋላ የሰካራም መንጋ በዋናው አደባባይ መሃል ተሰብስቦ ሰው በሚመስል ትልቅ አሻንጉሊት ላይ ሲተኩስ ቆሞ ያስተውል ነበር። ታሪኩን ይቀጥላል ብዬ መጠበቅ ጀመርኩ። ግን ምንም እንደተቋረጠ ቀረ። በመጨረሻ ሲታክተኝ እንዲቀጥልልኝ አፍ አውጥቼ ጠየቅኩት። እንደ ማቃሰት ያለ ድምፅ አሰማ። ቀጥሎም በጣም በሚማርክ ጨዋነትና ትህትና እንደ ቀስተ ደመና የተቆለመመ ነጭ ጠባሳውን በጣቱ ጠቆመልኝ። አታምነኝም አለ በሚርበተበት አይነት አነጋገር። አይታይህም? የውርደት ምልክት የሆነ ጽሑፍ ፊቴ ላይ መሸከሜ አይታይህም ወይ? ታሪኩን በዚህ መልክ የነገርኩ እስከ መጨረሻው በትዕግስት እንድትሰማኝ ብዬ ነው። የረዳኝን መሸሸጊያና መደበቂያ የሰጠኝን ሰው አጋለጥኩት። አሳልፌ ሸጥኩት። አሳልፌ ሰጠሁት። አየህ፣ ቪንሰንት ሙን ማለት እኔ ነኝ። አሁን ከመሰለህ ልትንቀኝ ትችላለህ። ንጹሕ ብርሃናማ ስፍራ፣ አርነስት ሄሚንግዌይ። አርነስት ሄሚንግዌይ በ1899 ተወልዶ በ1961 ራሱን የገደለ ታላቅ አሜሪካዊ ደራሲ ነው። ይህ ሰው በርከት ያሉ ረዥምና አጫጭር ልቦለዶችን የጻፈ ሲሆን በ1954 በሥነ ጽሑፍ የኖቤል ተሸላሚ ለመሆን በቅቷል። ይህንን ሽልማት እንዲያገኝ ካደረጉት ሥራዎች ዋነኛው ሽማግሌውና ባህሩ የተሰኘው ኖቬላ ነው። ሄሚንግዌይ ብዙ ዕድሜውን በኩባ የኖረ ነው። ሽማግሌውና ባህሩ የተሰኘው የመጽሐፍ ትረካ የመጽሐፍት ዓለም በተሰኘው ሁለተኛው ቻናላችን ሙሉ ክፍሉን ያገኙታል። በዚህ የትረካ ቪዲዮ በ description ላይ link ኡን አስቀምጠንላችኋል። ተዝናኑበት። አርነስት ሄሚንግዌይ ንጹሕ ብርሃናማ ስፍራን ተከታተሉ። ሌሊቱ በጣም ስለገፋ ቡና ቤቱ ጭር ብሏል። ከአንድ ሽማግሌ በስተቀር ሌላ ደንበኛ የለም። በጎዳናው ዳር የተተከለው ዛፍ ከመንገድ መብራቶች በሚፈነጥቀው ብርሃን በፈጠረው ጥላ ውስጥ በጸጥታ ተቀምጠዋል ሽማግሌው። ቀን ቀን ከጎዳናው የሚነሳው አቧራ አይጣል ነው። ሲመሽ ግን ጤዛ ይወርድና በያለበት እንዲረጋ ያደርገዋል። ሽማግሌው ጆሯቸው በመደንቆሩ እስከ ውድቅትም ቢሆን በረንዳው ላይ ቁጭ ብለው ማምሸትን ይወዳሉ። ሌሊቱ ጸጥታ ስለሰፈነበት ልዩነትን መለየት ጀምረዋል። ሁለቱ አሳላፊዎች ሽማግሌው ሞቅ እያላቸው መሆኑን አላጡትም። ስካሩ ጠና ያለ ቀን ሂሳባቸውን ሳይከፍሏቸው ውልቅ የማለት ጠባይ ያላቸው መሆኑንም ስለሚያውቁ ዛሬም በዓይነ ቁራኛ እየጠበቋቸው ነው።
ባለፈው ሳምንት ራሳቸውን ለመግደል ሞክረው ነበር
አለ አንደኛው አሳላፊ። እንዴት? ለምን?
ተስፋ ቆርጠው ነዋ።
በምን ምክንያት?
እንዲሁ።
ያለ ምክንያት መሆኑን እንዴት አወቅ?
ይገርማል፣ መዓት ገንዘብ አላቸው።
ወደ ቡና ቤቱ በሚያስገባው በር አጠገብ ግድግዳውን ተጠግቶ በቆመ ጠረጴዛ ዙሪያ ተቀመጡና ወደ ቡና ቤቱ በሚያስገባው በር አጠገብ ግድግዳውን ተጠግቶ በቆመ ጠረጴዛ ዙሪያ ተቀመጡና ወደ በረንዳው ይመለከቱ ጀመር። ንፋሱ በለዘብታ የሚያወዛውዛቸው ዛፎች በፈጠሩት ጥላ ውስጥ ከተጎለቱት ሽማግሌ በስተቀር ከላይ እንደተገለጸው አሁንም ሌላ ደንበኛ የለም። በረንዳውን የሞሉት ጠረጴዛዎች በሙሉ ቦዝነዋል። አንድ ወታደርና አንዲት ኮረዳ ተቃቅፈው አለፉ። ወታደሩ ኮሌታ ላይ የተለጠፉት ከነሐስ የተሰሩ የመለያ ቁጥሮች ከጎዳናው መብራት በሚፈሰው የብርሃን ጨረር ሲያርፍባቸው ለቅጽበት እንደ ጉድ አንጸባረቁ። ፀጉሯን ያልሸፈነችው ኮረዳ እርምጃዋን ለማስተካከል ከሰውየው ጎን ውን ውን ትላለች።
የወታደር ፖሊሶች ካገኙት አይለቁትም
አለ አንደኛው አሳላፊ።
የሚፈልገውን እስካገኘ ቢያዝስ ምን አለበት?
ይልቅ ከዋናው መንገድ ዞር ቢል ይሻለዋል። አሊያ አንጠልጥለው ነው የሚወስዱት። በዚህ ካለፉ 5 ደቂቃ ቢሆን ነው።
ዛፎቹ በጣሉት ጥላ ውስጥ
የተቀመጡት ሽማግሌ ብርጭቋቸውን ከስኒ ማስቀመጫ ጋር በማጋጨት አንኳኩ። ልጅ እግሩ አሳላፊ ቀልጠፍ ብሎ ቀረባቸው።
ምን ልታዘዝ?
ሽማግሌው ቀና ብለው ተመለከቱት።
ሌላ ብራንዲ
አሉ። ኧረ ይበቃል፣ ይሰክራሉ አለ አሳላፊው። ሽማግሌው እንደገና ተመለከቱት። ተመልሶ ሄደ።
ዛሬስ እንደኛው ተጎልተው ሊያድሩ ነው መሰለኝ
አለው ለሥራ ባልደረባው።
እኔ ለራሴ እንቅልፍ ክፉኛ እያንገላጀጀኝ ነው። በቃ እኔ ከ9 ሰዓት በፊት ተኝቼ አላውቅም። ባለፈው ሳምንት ራሳቸውን ገለው ቢሆን ለእኛም ትልቅ ግልግል ነበር።
አሳላፊው የብራንዲውን ጠርሙስና አንድ የስኒ ማስቀመጫ ከቡና ቤቱ መደርደሪያ ላይ አንስቶ ወደ ሽማግሌው አመራ። የስኒ ማስቀመጫውን ጠረጴዛው ላይ አኖረና ብራንዲውን ቀዳላቸው።
ባለፈው ሳምንት ራስዎን እንደጀመሩ መጨረስ ነበረቦት
አለ ጆሮአቸው ለማይሰማው ሽማግሌ። እሳቸው ግን በጣት ምልክት ትንሽ ጨምር አሉት። አሳላፊው በትዕዛዝ መሰረት ብርጭቆውን ሞላው። ብራንዲው በጣም በመሙላቱ በብርጭቆ ወገብ እያቋረጠ ቁልቁል በመፍሰስ ስኒ ማስቀመጫው ላይ ተንጣለለ።
አመሰግናለሁ
አሉ አዛውንቱ። አሳላፊው ጠርሙሱን ወደ ቦታው መለሰና እንደገና ጓደኛው አጠገብ ተቀመጠ። አሁን በደንብ ሰክረዋል አለው።
ዘወትር ጀንበር ስታዘቀዝቅ እንደሰከሩ ነው።
ለመሆኑ ለምን ነበር ራሳቸውን መግደል የፈለጉት?
እንዴት ማወቅ ይቻለኛል?
ለመሆኑ ምን ነበር ያደረጉት?
በገመድ ራሳቸውን አንጠለጠሏ።
ታዲያ ማን ቆረጠላቸው?
የእህታቸው ልጅ።
ለምን?
ለነፍሳቸው ፈርታ።
ምን ያህል ገንዘብ ይኖራቸው ይሆን?
ልክ የለውም።
እድሜያቸው 80 ሳይደርስ ይቀራል። ምንም ይሁን ምን እኔ እንደሆንኩኝ ብጠየቅ 80 ደርሰው ነበር ነው ምለው። ምን አለ አሁን ወደ ቤታቸው ቢሄዱልን። መቼም ዛሬ ከ9 ሰዓት በፊት ቤቴ እገባለሁ ማለት ዘበት ነው። ከዚያ በኋላ ምን መተኛት ይባላል?
ሌሊቱን ያለ እንቅልፍ ማሳለፍ ደስ ይላቸዋል።
እሳቸውማ ብቸኛ ስለሆኑ ነው። እኔ ግን ብቸኛ አይደለሁም። አልጋችን ውስጥ እየተገላበጠች የምትጠብቀኝ ሚስት አለችኝ።
በአንድ ወቅት እሳቸውም ባለሚስት ነበሩ።
ከእንግዲህ በኋላ ግን ሚስት ብሎ ነገር ለምንም አይበጃቸውም።
ይህንን እንኳን ማለት አትችልም። እንዲያውም ሚስት ቢያገቡ ሳይሻላቸው ይቀራል።
አሁን የሚኖሩት ከእህታቸው ልጅ ጋር ነው። እሱንማ መች አጣሁት። ገመዱን የቆረጠችው እሷ ናት ብለኝ የለ?
እኔ ግን ይህንን ያህል እስከ ማረጅ ለመኖር አልሻም። እኔ እንደ ሽማግሌ የሚያስጠላ ምን አለ?
ግን ሁሉም አይደለም። ለምሳሌ እኒህ ሽማግሌ ንጹሕ ናቸው። መጠጡ እንኳን ጠብ አይልባቸውም። እንዲህ ሰክረው እንኳን ቆፍጣናነታቸውንና ጥንቁቅነታቸውን አልተናጋም። እስቲ ልብ ብለያቸው።
ላያቸው አልፈልግም። የእኔ ፍላጎት ወደ ቤታቸው እንዲሄዱልኝ ብቻ ነው። ለሰራተኞቹ ምንም አያስቡም እኮ።
ሽማግሌው ዓይናቸውን ከብርጭቆው ላይ አንስተው ቀና በማለት አሻግረው አተኮሩ ወደ አደባባዩ። ቆየት አሉና አሳላፊዎቹን መመልከት ጀመሩ።
ሌላ ብራንዲ
አሉ ወደ ብርጭቋቸው እየጠቆሙ። ወደ ቤቱ ለመሄድ የሚቁነጠነጠው አሳላፊ ተጠጋቸው። በቃ አላሳላፊው። አነጋገሩ ቃላት እያጎደለ ነበር። አንዳንድ የደደብ ሰዎች ከሰካራሞች ወይንም ከውጭ ሀገር ዜጎች ጋር ሲነጋገሩ እንደሚያደርጉት። ዛሬ በቃ አሁን ዝግ አላቸው። ሌላ? ሽማግሌው ደግሞ ጠየቁ። ሌላ? የለም የለም፣ አልቋል። አሳላፊው የጠረጴዛውን ጠርዝ በፎጣ እራፊ እየጠራረገ ራሱን ባሉባልታ ነቀነቀ። ሽማግሌው ከመቀመጫቸው ተነሱና የስኒ ማስቀመጫዎቹን በዝግታ ቆጠሯቸው። የስኒ ማስቀመጫዎቹ ቁጥር የተቀዳላቸውን መጠጥ ብዛት የሚያመለክት ነው። ከቆዳ የተሰራች የሳንቲም መያዣ አወጡና ሂሳባቸውን ከስኒ ማስቀመጫዎቹ በአንደኛው ላይ አኖሩ፣ ጉርሻውንም ጨምረው። ጎዳናውን ይዘው ቁልቁል ሲጓዙ አሳላፊ ባለበት ቆሞ የተመለከተቻቸው አልፎ አልፎ ቢንገዳገዱም በኩራት ጅንን ብለው የሚራመዱ አዛውንት። አሁን ትንሽ ቆይተው ያሻቸውን ያህል ቢጠጡ ምን ነበረበት? አለ ለመሄድ ያልተቻኮለው አሳላፊ ቡና ቤቱን ሊዘጉት። ገና 8:30 እንኳን አልሆነም። እኔ ደግሞ በጊዜ ገብቼ መተኛት እፈልጋለሁ። አንድ ሰዓት ታዲያ ምንድናት እሷ? ከእሳቸው ይበልጥ ለእኔ ብዙ ናት። አንድ ሰዓት ምንም ለውጥ አልነበራትም።
አንተም ያው ነህ። አነጋገር ሁሉ ልክ እንደ ሽማግሌ ነው። ከፈለጉ ከነጠርሙሱ ገዝተው ቤታቸው ውስጥ ሊጠጡ ይችላሉ። እንደዚህኛው አይሆንማ።
እሱ ሰው ባለትዳሩ አሳላፊ ስምምነቱን ገለጸ። ምንም እንኳን ለመሄድ ቢቻኮል ሐቁን ለመካድ ግን ፍላጎት አልነበረውም። አንተስ ካስለመድከው ሰዓት ቀደም ብለህ ወደ ቤት መግባት አያስፈራህም?
ለምን ልትሰድበኝ ትፈልጋለህ?
ኧረ ምን ቆርጦኝ፣ እንዲያው ለቀልድ ያህል እኮ ነው። እኔ ግን አልፈራም አለ ወደ ቤቱ ለመሄድ የሚጣደፈው አሳላፊ የመስኮቶቹን ተሸራታች የብረት መዝጊያዎች ገጥሞ ቀና እያለ። በራሴ በሙሉ እምነት አለኝ። በወጣትነት እምነት፣ ስራ አለ። ጠና ያለው አሳላፊ ደግሞ ሁሉም ነገር አለልህ፣ አንተስ ምን ይጎልሃል? ከስራ በስተቀር ሌላ ምን አለ ብለህ ነው?
እኔ ያለኝ ሁሉም አንተ አለ።
በጭራሽ በዕድሜ እምነት የሚሉትን ነገር አላውቀውም። ደግሞም ወጣት አይደለሁም። በል እስቲ አሁን የማይረባ ነገር ማተቱን ትተህ የሚቆላለፈውን ቆላልፍ። ቡና ቤት ብዙ ማምሸት ከሚወዱት አንዱ እኔ ነኝ አለ ጠና ያለው ሰው አሳላፊ። ወደ አልጋቸው መሄድ ከሚቀፋቸው መሃል ነው መደቡ። ለሌሊቱ ብርሃን ከሚያስፈልጋቸው ጋር ወደ ቤቴ ሄጄ መጋደም እንዴት መሰለ የናፈቀኝ። እኔ እናንተ ሁለት የተለያየን ሰዎች ነን አለ ጠና ያለው ሰው አሳላፊ። አሁን ልብሱን ቀያይሮ ወደ ቤቱ ለመሄድ ተዘጋጅቷል። አየህ፣ ጥያቄው የወጣትነትና የእምነት ብቻ አይደለም። ምንም እንኳን እነዚህ ሁለት ነገሮች ድንቅ መሆናቸው ባይካድም፣ ግን ዘወትር ማታ ማታ ቡና ቤቱን መዝጋት ይጨንቃል። በጭራሽ አልፈልግም። ምክንያቱም ምናልባት ጎራ ብሎ እየተዝናና ሊያመሽ የሚፈልግ ሰው ሊኖር ይችላል የሚል ግምት ስላለኝ ነው። ሰውዬ ሌሊቱን ሙሉ ሲሰሩ የሚያድሩ የፊኖ መሸታ ቤት አለ። አልገባህም?
ይሄ እኮ ንጹሕን የደስደስ ያለው ቡና ቤት ነው፣ ያውም ከበቂ ብርሃን ጋር። ብርሃኑ ደግሞ ማለፊያ ነው። በዚያ ላይ የቅጠሎቹ ጥላ አለ። ይህ ሁሉ ደስታን ይሰጣል። በል ደህና እደር አለ ወጣቱ አሳላፊ። ደህና እደር አለ ሌላውም። መብራቱን አጠፋና ውይይቱን ከራሱ ጋር ቀጠለ። በእርግጥ ዋናው ጉዳይ የብርሃን መኖር ነው። ግን ቦታው ንጹሕና የደስደስ ያለው ሊሆን ይገባል። ምንም ሙዚቃ አያስፈልግም። ምንድነው የፈራው? በእርግጥ ፍርሃትም ስጋትም አይደለም። ግን አንድ በደንብ የሚያውቀው ምንም የለው። ግን አንድ በደንብ የሚያውቀው ምንም ነው። ሁሉም ምንም ነበር። አዎ ሰውም ራሱ ምንም ነበር። ያ ብቻ ነበር። ብርሃኑን ብቻ ነበር የፈለገው። እና በዚያ ላይ ጥቂት ንጽህናና ስነ ስርዓት። አንዳንዶቹ በውስጡ እየኖሩ እንኳን አይሰማቸውም፣ አያውቁትም። እሱ ግን ሁሉም ነገር ምንም መሆኑንና እንደገና መልሶ መላልሶ ምንም መሆኑን ያውቅ ነበር። ምንማችን ሆይ በምንም የምትኖር፣ ምንም ይቀደስ፣ ምንህ ትምጣ፣ ፈቃድህ በምንም እንደሆነች እንዲሁም በምንም ትሁን። የዕለት ምንማችንን ሁሉ ዛሬ ስጠን፣ ምንማችንን ሁሉ ምንም በለን፣ እኛም ምንም ያሉንን ሁሉ ምንም እንድንላቸው፣ ወደ ምንም አታግባን፣ ከምንም አድነን እንጂ ምንም ሰላም በምንም ለተመላ ምንም ይሁን ምንም ካንቺ ጋር ነውና። ፈገግ ብሎ በመብራቱ ብርሃን ከሚያብረቀርቀው የቡና ቤት ፊት ለፊት ተገተረ። ያንተ ምን ይሁንልህ? ባሬስታው ጠየቀ። ምንም። ሌላ ቀውስ አለ ፊቱን አዙሮ ወደ ባሬስታው። በትንሿ ስኒ አለ አሳላፊው። ቀድቶ ሰጠው። ጥሩ ብርሃን አለ፣ አስደሳችም ነው። ግን ጠረጴዛው አልተለወጠም አለ አሳላፊው። ባሬስታው ቀና ብሎ ተመለከተው። ጥሩ ብርሃን አለ፣ አስደሳችም ነው። ልድገምህ? ባሬስታው ጠየቀ። የለም በቃኝ፣ አመሰግናለሁ አለና አሳላፊው ወጥቶ ሄደ። መሸታ ቤቶችን በተለይ የቪኖ መሸጫ ሱቆችን በጭራሽ አይወድም። ንጹሕና በብርሃን የተጥለቀለቀ ቡና ቤት ግን ለየት ያለ ነገር ነው። አሁን ራሱን በሌላ ተጨማሪ ሐሳብ ማንገላታት አያስፈልገውም። ቀጥ ብሎ ወደ ቤት መሄድ ብቻ። እንደደረሰ አልጋው ላይ በቁሙ ይገነደሳል። ሲነጋጋ እንቅልፍ ይወስደዋል። ለብቻው መነጋገር ጀመረ። ምናልባት አለ ለራሱ ሲያወራ፣ ኢንሶሚኒያ ሊሆንም ይችላል። ብዙ ሰዎች ሳይኖርባቸው አይቀርም። ኢንሶሚኒያ እንቅልፍ የማጣት ችግር የበሽታ ስያሜ ነው። አንድ በርሜል አሞንቲያዶ። ኤድጋር አለን ፖ። ኤድጋር አለን ፖ በ1809 በአሜሪካ ሀገር በማሳቹሴትስ ግዛት የተወለደ የብዕር ሰው ነው። ፖ አሜሪካ በመጀመሪያው ረድፍ ከምታሰልፋቸው ታላላቅ ባለቅኔዎች አንዱ ከመሆኑ ሌላ ድንቅ በሆኑት አጫጭር ልቦለዶቹ ለዚህ የሥነ ጽሑፍ ዘርፍ እድገት አስተዋጽኦ አበርክቷል። ፖ የሞተው በ1849 ነው። ፎርቱናቶ በልዩ ልዩ መንገዶች ሲበድለኝ፣ ሲያስቀይመኝ፣ ሲያቆስለኝ ነበር የኖረው። አያሌ ዓመታት በትዕግስት አሳልፌያለሁ። በመጨረሻ ግን ከአቅሜ በላይ ሆነ። እንከፍ ደካማ እያለ በይፋ መስደብ ሲጀምረኝና በምኮራበት የቤተሰቤ ስም ላይ ማላገጥ ሲጀምር አምርሬ ልበቀለው ቆረጥኩ። ለራሴ ቃል ኪዳን ገባሁ። ታዲያ ውሳኔና ዕቅዴን ሁሉ ለራሴ አምቄ ያዝኩት እንጂ ለአንድም ለሌላ ነፍስ አልተነፈስኩም። ጸጥ እንዳልኩ ዋጋውን እከፍለዋለሁ። በጥንቃቄ እንደተወጠነ ሁሉ ሲፈጸምም በመጨረሻው በከፍተኛ ጥንቃቄ ይሆናል። በደሌን እበቀል ብዬ ስቃይ እንዲያደርስብኝ አልሻም። ጥፋት ደግሞ በዚህ አይነት ሊታረም አይችልም። ስለዚህ ፍርቱናቶ ዋጋውን የሚያገኘው ለየትኛው ጥፋቱ እንደሆነና በማን እጅ እንደሚከፍለው ጥሩ አድርጎ ማወቅ ይኖርበታል። በእኔ ላይ ጥርጣሬ እንዲያድርበት የሚያነቃ አንዳችም ፍንጭ አልሰጠሁትም። ጥንቃቄ ፍጹም ነበር። የትም ቦታ ስንገናኝ ፈገግታዬን እለግሰዋለሁ። እርሱ ግን አይታየውም። ያ ሁሉ ፈገግታ የደገስኩለትን እያሰብኩ መሆኑ አይገባውም።
ፎርቱናቶ በአካባቢያችን በጣም የሚፈራ ኃይለኛ ሰው ቢሆንም ግልጽ ድክመቶችም ነበሩበት። መቼም ስለ ወይን ጠጅ ከእርሱ በላይ የሚያውቅ ላሳር ነው። እሱም በዚሁ እውቀቱ ይኮራበታል። በእርግጥ በዚህ ጉዳይ እንመሳሰላለን ለማለት እደፍራለሁ። እኔም በቅምሻ ብቻ የወይን ጠጅን ዕድሜውን የማወቅ ችሎታ አለኝ። አንዳንዴ ሲያመቸኝም ረዥም ዕድሜ ያላቸውን ውድ የወይን ጠጆች እገዛለሁ። አንድ ቀን ደንገዝገዝ ሲል ፎርቱናቶን አገኘሁት። ከወትሮ ይበልጥ ሞቅ ባለ ሁኔታ አነጋገረኝ። ዓመት በዓል ስለነበር ብዙ ሲጠጣ መዋሉ ያስታውቅበታል። ከላይ እስከታች በክት ልብስ ተሰትሯል። ራሱ ላይ ጣል ባደረገው ባርኔጣ ዙሪያ ትንንሽ ቃጭሎች ተንጠልጥለው በተንቀሳቀሰ ቁጥር ይቅጨለጨላሉ። በዚያን ወቅት ስላገኘሁት በጣም ተደስቼ ስለነበር ለሰላምታ የጨበጥኩትን እጁን መነቅነቄን ማቆም ተሳነኝ። ወዳጄ ፎርቱናቶ፣ በድንገት ስለተገናኘን በጣም ነው ደስ ያለኝ። ይኸውልህ ሰሞኑን አንድ በርሜል አሞንቲያዶ አግኝቼ ነበር፣ ግን እውነተኛ ንጹሕ አሞንቲያዶ መሆኑን ተጠራጥሬያለሁ አልኩት። አሞንቲያዶ ዋጋው በጣም ውድ የሆነ ምርጥ የስፔን ወይን ጠጅ ነው። ምን አለኝ? አሞንቲያዶ ሊያውም በርሜል ሙሉ ሊሆን አይችልም። በዚያ ላይ ደግሞ በአውደ ዓመት ሰሞን እኔ አይመስለኝም። የእኔስ ጥርጣሬ በዚሁ አይደል እንዴ አልኩት። በጣም የሚገርመው ግን አንተን ሳላማክር ሙሉውን ዋጋ መክፈሌ ነው። ለነገሩማ ስላልተሳካልኝ እንጂ አንተን ፍለጋ ያልገባሁበት ምን ቀዳዳ አለ ብለህ ነው። አሞንቲያዶ። ሆዴ ግን አሁንም በቅሬታ እየዋለለ ነው። የግድ ማረጋገጥ ይኖርብኛል። አሞንቲያዶ። አሁን እኮ የሚሄደው ወደ ክሎሬዝ ነበር። ምናልባት አንተ በበዓሉ ምክንያት ካልተመቸ እሱን ላማክረው ወስኜ ወደ ቤቱ እያመራሁ ነበር። መቼም ስለ ወይን ጠጅ ከሚያውቁት ጥቂት ሰዎች አንዱ እሱ ነውና። ክሎሬዝ እኮ የወይን ጠጅ ከውሃ ለይቶ መናገር አይችልም። እባክህ እኔ ምን አባቴን አውቃለሁ ብለህ ነው። ብቻ አንዳንድ አጋስሶች በወይን ጠጅ ቅምሻ ከአንተ የሚስተካከል ችሎታ እንዳለው አስመስሎ ያወራሉ። በልና እንሂድ። ወዴት? ወደ ቤትህ ነዋ። ተው፣ አይሆንም ወዳጄ፣ የዛሬው ቢቀር ይሻላል። በእርግጥ ለጊዜው የምትሄድበት አጣዳፊ ጉዳይ ላይኖርህ ይችላል። ግን ኃይለኛ ጉንፋን እንደያዘ ይታየኛል። የወይን ጠጅ የማከማችበት የምድር ቤቱ ክፍል ደግሞ በጣም ቀዝቃዛ ነው። ኋላ ለጤና ደግ አይሆንም። ግድ የለም ና እንሂድ። ጉንፋኑም ቢሆን እስከዚህ ለክፉ የሚሰጠኝ አይደለም። አሞንቲያዶ፣ አይ ወዳጄ፣ አንተን ወዳጄን አንድ አላቲ ሳይጫወትብህ አልቀርም። ክሎርዚን ግን እርሳው። አሞንቲያዶን ከሌላ የወይን ጠጅ መለየት አይችልም። ፎርቱናቶ የጀመረውን ንግግር ሳይጨርስ ክንዴን ጨምድዶ ያዘው። እኔም ፊቴ ላይ አንዳች ጭንብል ማስክ ጣል አድርጌ ካባዬን ትከሻዬ ላይ አስተካከልኩና ተከተልኩት። በቀጥታ ወደ ቤት ያመራን። ቤቱ ጭር ብሏል። ከሰራተኞቼ አንዱ እንኳን የለም። በሙሉ ሄደዋል። ቀን ከቤት ስወጣ እስከሚቀጥለው ማለዳ እንደማልመለስ በመግለጽ አንዳቸውም ቤቱን ጥለው ውልፍት እንዳይሉ ትዕዛዝ ሰጥቻቸው ነበር። ግን ገና እግሬ ወጣ ከማለቱ ሁሉም ቤቱን ጥለው ወደ በዓሉ ስፍራ እንዲሄዱ የሚያስገድድ ትዕዛዝ መሆኑን ልቦናዬ ያውቀዋል። ግድግዳው ላይ ካለው ቀንዲል ሁለት ነበልባሎች በደንብ የሚንተገተጉ ፋናዎች አነሳውና አንዱን ለፎርቱናቶ ሰጠሁት። እኔ እየመራሁ እሱ እየተከተለ ደርዘን ያህል ክፍሎች እያቋረጥን ከተጓዝን በኋላ ወደ ምድር ቤቱ የሚያስገባው በር ላይ ደረስን። አሰራሩ በቀስት ቅርጽ ነው። እንዲጠነቀቅ ከመከርኩት በኋላ በእኔ መሪነት በደረጃዎቹ ቁልቁል መውረድ ጀመርን። ደረጃዎቹ ግርጌ ስንደርስ በምድር ቤቱ የአፈር ወለል ላይ ጎን ለጎን ቆምን። ያ ስፍራ የሞንትሬሶ ቤተሰብ አባላት የመጨረሻ ማረፊያ ነበር። ጓደኛዬ ሲጋተው በዋለው የወይን ጠጅ ሰበብ የአካሉን ሚዛን መጠበቅ እንደተሳነው ለመረዳት አላዳገተኝም። አጠገቤ ቆሞ ዘመም ዘመም ሲል ባርኔጣው ላይ የተንጠለጠሉት ቃጭሎች ለዘብ ያለ ድምፅ ያሰማሉ። በርሚሉስ አለ። ትንሽ ወደ ውስጥ ገባ ይላል አልኩት። አይኖቹን አተኩሬ ሳስተውላቸው ብልቃት መስለው ታዩኝ። ቀኑን ሙሉ ሲጨልጥ የዋለው ቪኖ ውጤቱ ነው። ለመሆኑ ጉንፋኑ ከመቼ ጀምሮ ነው የያዘ? ጤንነትህን መጠበቅ አለብህ እኮ። ሀብታምና ተወዳጅ ሰው መሆንህን አትዘንጋ። በዚያ ላይ እኔ አንድ ወቅት እንደነበርኩት ፍጹም ደስተኛ ነህ። ስለዚህ ወደ ኋላ ብንመለስ ይሻላል። ለቅምሻው እንደሆነ ክሎሬዝም ግድ የለም።
መቼም በጉንፋን እኔ አልሞትም። እሱስ እውነት ነው፣ ግን ጥንቃቄ ማድረግ አለብህ አልኩና መሬቱ ላይ ከተደረደሩት ጠርሙሶች አንዱን አንስቼ አንገቱን ቀነጠስኩት። የወይን ጠጅ ለብርዱ ፍቱን መድኃኒት ነው። በጥቂቱም ቢሆን ያሟሙቀናል። መጠጡን ወደ ከናፍሩ እያስጠጋ የጎሪጥ ተመለከተኝ። በዙሪያችን ላሸለቡት የሞንቴርሶር ሙታን ጽዋዬን አነሳለሁ አለ። እኔ ደግሞ ረዥም ዕድሜ እመኝልሃለሁ። ክንዴን ያዘኝና ወደ ውስጥ ዘለቅን። ይህ የምድር ቤት እንዴት ትልቅ ነው ጃል አለ። የሞንቴሬሶ ቤተሰብ ትልቅ ነው፣ ኃያልና ኩሩም ነበር በማለት መለስኩለት። የጠጣነው የወይን ጠጅ ሙቀት እየሞላብን መሄድ ጀመረ። በተለይ በወዳጅ አይኖች ውስጥ ሲንጸባረቅ ቁልጭ ብሎ ይታየኛል። ቃጭሎቹ በሚፈጥሩት ድምፅ ውስጥ ጥርት ብሎ ይሰማኛል። ወደ ምድር ቤቱ ውስጥ በጣም እየጠለቅን በሄድን መጠን በግራና ቀኝ ተቆልሎ የሚታየው የአጽም ክምር ይጨምር ጀመር። የሙታን አጥንት በአይነት በአይነቱ እየተነባበረ የአጽም ኩይሳ ሰርቷል። በየጣልቃው ደግሞ የወይን ጠጅ በርሜሎች አለፍ አለፍ እያሉ ተገሽረዋል። ድንገት እርምጃዬን ገታው። አሁን የምንገኘው ከወንዙ ውሃ በታች ነው። ወንዙ የሚፈሰው ልክ በአጥንቶቹ ክምር አናት ትይዩ ነው። ስለዚህ ተመልሰን መውጣት ይኖርብናል። ቀዝቃዛው ለጤናህ የለም፣ መቀጠል አለብን በማለት አቋረጠኝ። በመጀመሪያ ግን ተጨማሪ የወይን ጠጅ መቅመሱ አይከፋም። የሌላ ጠርሙስ አንገት ጎመድኩና ሰጠሁት። ጭልጥ አድርጎ ጠርሙሱን ካጋባ በኋላ ከት ብሎ ሳቀ። እንደገና ቁልቁል መውረዳችንን ቀጠልን። ዝቅ ዝቅ እያለን በመጨረሻ በጣም ጥልቅ ወደ ሆነው አካባቢ ደረስን። በስፍራው ያለው አየር እየሳሳ በመሄዱ የፋናዎቻችን ነበልባል እየተስለመለመ መጥፋትም ይዳዳው ጀመር። ከቆምንበት ራቅ ብሎ በክፍሉ የመጨረሻ ጠርዝ ላይ አንዲት ትንሽ ክፍል ቢጤ ትታያለች። የአጽም እንክልካይ እየታከካቸው በመቆለሉ ሦስቱ ግድግዳዎች አይታዩም። በአራተኛው ግድግዳ ላይ ግን የአጽሙ ድርድር ተንዶ መሬቱ ላይ ተበትኗል። በዚህኛው ግድግዳ ላይ አንድ ጠባብ ክፍተት አለ። በክፍተቱ በኩል ሌላ ክፍል ከበስተጀርባው ይታያል። ስፍራው በጣም ጨለማ በመሆኑ የፋናዎቹ ፈዛዛ ነበልባል ሊያሳየን የቻለው ጥቂቱን ብቻ ነው። ሂድ፣ ወደፊት ሄድ በል አልኩት። አሞንቲያዶ ያለው እዚያ ውስጥ ነው። መቼም ክሎሬንዝ ምነው እሱን ሰውዬ ብትረሳው አንተ ምንም የማያውቅ ደደብ ነው አልኩ አለ ወዳጄ። እሱ እየመራ እኔ እየተከተልኩ ወደፊት ስንራመድ ግን ብዙም ሳንገፋ ከክፍሏ ግድግዳ አጠገብ ደረስን። ርቀቱ አጭር በመሆኑ ግራ ተጋብቶ ባለበት ተገተረ። ወዲያው ተከታትሎ በተፈጸመው ፈጣን ድርጊት በመደናገጡ ግብግብ ሊገጥመኝ አልቻለም። እኔስ ምን የዋዛ ነው። ጊዜ ሳላባክን ከግድግዳው ጋር በተሰራ ካቴና ሁለት እጆቹን ከረቸምኩት። ተግባሬን ስፈጽም ወደ ኋላ ፈንጠር ብዬ በቅልጥፍና ፈገፈግኩ። እስቲ ግድግዳውን በእጅህ ዳብሰው አልኩት። የሚወረዛው ውሃ በላይ ላይ እንዴት እንደሚያዥ ይሰማሃል? እና ወዳጄ ሆይ ለአንዴና ለመጨረሻ ጊዜ ተመልሰህ እንድትወጣ ልጠይቅህ። አይሆንም። እንዲያው እኔም እዚሁ ጥዬህ እወጣለሁ። ከዛ በፊት ግን በእኔ አቅም ልፈጽምልህ የምችለውን ሁሉ ማድረግ አለብኝ። አሞንቲያዶን በማለት ጮኸ። ነገሩ ሁሉ ያልገባው ወዳጄ ልክ ነህ ስል መለስኩለት። አሞንቲያዶን ነው። እነዚህን ቃላት ከተናገርኩ በኋላ መሬት ላይ የተዝረከረኩትን አጥንቶች ወዲያና ወዲህ እየበታተንኩ ቀደም ሲል በቦታው ያስቀመጥኳቸውን ልዩ ልዩ መሳሪያዎች አወጣሁ። ጊዜ ሳላባክን ወዳጄ ፎርቱናቶ ወደ ታሰረበት አነስተኛ ክፍል የምታስገባውን ጠባብ ክፍተት የመድፈን ስራዬን ተያያዝኩት። የመጀመሪያውን ረድፍ ድንጋዮቹን በጥንቃቄ ደረደርኳቸው። ጥቂት እንደሰራሁ ወዳጄ ከወይን ጠጅ የተቸረውን ድፍረትና ጉልበት ሁሉ እየከሰረ መሄድ መጀመሩን ተገነዘብኩ። ለዘብ ያለ ጩኸት አሰማ። ጩኸቱ ግን በደንብ የሰከረ ሰው ጩኸት አይመስልም። ረዥም ጸጥታ ተከተለ። ስራዬን ቀጠልኩ። ኃይለኛ የሰንሰለት መንቀጫቀጭ ጆሮዬን ነተረው። በአንዴ ብቻ አልቆመም። ድምፁ ለብዙ ደቂቃዎች ቀጠለ። ስራዬን አቋረጥኩና መሬቱን ባለበስኩት አጥንቶች ላይ ቁጭ ብዬ በደስታ ማዳመጥ ጀመርኩ። እንደገና ጸጥታ ረበበ። እኔም ወደ ስራዬ ተመለስኩ። አዲስ የምገነባው ግድግዳ ቁመቱ እያደገ ነው። ውሃ ከሚያዠው ግድግዳ ጋር በሰንሰለት ከተቀየደው ሰው ከልሳኑ ነርቭ የሚቀረድድ ዋይታና እሪታ ይፈልቅ ጀመር። የድምፁ ኃያልነት ወደ ኋላ ገፍትሮ ከቆምኩበት የሚፈነግለኝ መሰለኝ። ለጥቂት ጊዜ የሠራ ጅስሜ ተብረከረከ። ሩሃዬ ተንሰፈሰፈች። ግን እንደምንም ጥንካሬን አሰባሰብኩና ወደ ስራዬ ተመለስኩ። የሦስተኛውን ረድፍ ድንጋዮች መደርደር ይዣለሁ። ከወዳጄ ጩኸት አብልጬ በመጮህ ለጩኸቱ ምላሽ ሰጠሁት። ጩኸቱን በጩኸቴ ዋጥኩት። ጸጥ አለ። አሁን እኩለ ሌሊት ሆኗል። ስራዬ ወደ መገባደዱ እየተቃረበ ነው። የሚቀረኝ አንድ ከፍ ያለ ድንጋይ በተገቢው ቦታ ላይ ማስቀመጥ ብቻ ይሆናል። ግን ከወደ ውስጥ የለበጣ አይነት ሳቅ በለሆሳስ መሰማቱ ጸጉሬን አቆመው። በማከታተል ደግሞ ከቶም የፈርቱናቱን የማይመስል ድምፅ መጣ። የወይን ጠጃችንን እየኮመኮምን ስለ ዛሬው ሁኔታ እየተሳሳቅን እንደምንጨዋወት አምናለሁ አለ። አሞንቲያዶ አልኩ። ሳቁን መልሶ ደገመው። አዎ አሞንቲያዶ። እኔ ምልህ ግን ወዳጄ በጣም የመሻ አይመስልህም? ባለቤቴ እመቤት ሆይ ፎርቱናቶና ሌሎችም ስለሚጠብቁኝ በጊዜ ብንሄድ አይሻልም? አለ። አዎ ይሻላል እንጂ በጊዜ ብንሄድ ይሻላል ስል መለስኩለት። ስለ እግዚአብሔር ብለህ ሞንትሬሶር። ለእነዚህ ቃላት ግን ምላሽ አላገኘውም። ፍጹም ጸጥታ ሆነ። ድምፄን ከፍ አድርጌ ተጣራሁ። ፎርቱናቶ! ምንም መልስ የለም። እንደገና ተጣራሁ። ፎርቱናቶ! አሁንም መልስ የለም። አንደኛውን ፋና ያስኩና በመጨረሻዋ ቀዳዳ በማስጠጋት የነበልባሉን ፈዛዛ ብርሃን አዲስ ከተገነባው ግድግዳ ጀርባ የተጋረደውን ድቅድቅ ጨለማ በመጠኑ እንዲገፋው አደረግኩ። የቃጭሎቹ ድምፅ ብቻ ተሰማኝ። ሌላ ምላሽ የለም። ልቤ ክፉኛ ታመመ። ስራዬን ለማጠናቀቅ መጣደፍ ጀመርኩ። የመጨረሻውን ድንጋይ እንደምንም ታግዬ ቦታው ላይ አስገባሁት። ልክክ አለ። ቀዳዳዋ ተደፈነች። መሬቱ ላይ የተዝረከረከውን የአጥንት ዘር እያነሳሁ ወደ አዲሱ ግድግዳ በማስጠጋት እንደ ወትሮ መደርደር ጀመርኩ። የጥንቱ የግድግዳ ሽፋን የቀድሞ ቦታውን ያዘ። ለግማሽ ምዕተ ዓመት እነዚያን አጥንቶች ማንም የረበሻቸው አልነበረም። አባወራው ሚካኤል ሾልሆቭ። ሚካኤል አሌክሳንድሮቪች ሾልሆቭ ከ20ኛው ክፍለ ዘመን የዓለም ታላላቅ ደራሲያን መካከል የሚመደብ የሶቪየት ደራሲ ነው። የሰፊ የሥነ ጽሑፍ አዝመራ ባለቤት የሆነው ሾልሆቭ በ1965 በሥነ ጽሑፍ የኖቤልን ሽልማት ያገኘ ሲሆን ለዚህ ማዕረግ ካበቁት ሥራዎች መካከል And Quiet Fell Was the Dawn የተሰኘው ረዥም ልቦለድና የአንድ ሰው ዕጣ በሚል ርዕስ የሚታወቀው ኖቬላ ዋነኞቹ ናቸው። ሾልሆቭ በ1905 ተወልዶ ያረፈበት ግን በትክክል የማይታወቅ ድንቅ ደራሲ ነው። አባወራው ሚካኤል ሾልሆቭ። ፀሐይዋ አረንጓዴ ቀለሙ እየለቀቀ ግራጫ መምሰል በጀመረ ደስ የማያሰኝ ጫካ ውስጥ ተወሽቃለች። ወደ ዶን ወንዝ የሚዳፋውን ቁልቁለት ይዤ እንደረደራለሁ። እግሮቼ ከሚያርፉበት እርጥብ አሸዋ የሚተነው ጠረን ውሃ ቋጥሮ መበስበስ ከጀመረ ግንድ ከሚወጣው ሽታ ጋር ተመሳሳይ ነው። ቀጭኗ የእግር መንገድ በጫካው መሃል እየተሽለኮለከች ትጠማዘዛለች። ፀሐይዋ ቀለሟን ወደ ሐምራዊ ለውጣ የመቃብሩን ስፍራ እየታከከች በጀርባው ስታዘቀዝቅ የምሽቱ ጥላዎች ከበስተኋላዬ መጠረቃቀም ጀመሩ። ወንዙን ለመሻገር የምትታገለው ጀልባ በጸጥታ ወደሚርመሰመሰው ውሃ ገባ ብሎ ከተሠራው ጉርድ ድልድይ ጋር በገመድ ተቆራኝታ ቆማለች። ውሃው ከግርጌዋ ሲወዛወዝ የመንቦጫረቅ ድምፅ ይሰጣል። በቀዳዳዎቻቸው ውስጥ ያሉትን መቅዘፊያዎቿን ደግሞ ወደ ላይ ወደ ታች፣ ወደፊት ወደ ኋላ እየናጠ ያጫውታቸዋል። የጀልባዋ ባለቤት በውስጧ የተጠራቀመውን ውሃ በባልዲ እየደነበቁ ወደ ውስጥ በማፍሰስ ሥራ ላይ ተጠምደዋል። አጠገባቸው ስደርስ ቀና አሉና ወደ ቢጫ በሚያደሉ ትንንሽ አይኖቻቸው ካስተዋሉኝ በኋላ ለመሻገር ትፈልጋለህ መሰለኝ፣ አሁን እንነሳለን፣ በል ገመዱን ፍታ በሻካራ ድምፃቸው ተናገሩ። ሁለታችን ብቻ ቀዝፈን የምንዘልቀው ይመስልዎታል?
የግድ ነዋ። ቀኑ እየመሸ ስለሆነ ከአሁን በኋላ የሚመጣ ሰው ያለ አይመስለኝም።
ሱሪያቸውን ወደ ላይ እየጠቀለሉ ለሁለተኛ ጊዜ ደህና አድርገው ተመለከቱኝ።
የዚህ አካባቢ ሰው አይደለህም ጌታ፣ ከወዴት ነው ዱብ ያደረገህ ጃል?
ሲሉ ጠየቁኝ።
ሰራዊቱ ውስጥ ቆይቼ ወደ አገሬ መመለሴ ነው።
ባለጀልባው ኮፍያቸውን አውልቀው ብርማ ጸጉራቸውን በራሳቸው ንቅናቄ ወደ ኋላ መታ አደረጉና ከዓይኖቻቸው ጥቅሻ ጋር መፈራረስ የጀመሩትን የበሰበሱ ጥርሶቻቸውን አሳዩኝ።
በፈቃድ ወይስ እንዲያው መሽሎክህ ነው?
የለም፣ አንድያዬን ተሰናብቼ ነው።
እንግዲያስ ምንም የሚያሳስብህ ነገር የለማ።
አንዳንድ መቅዘፊያ ያዝንና ጉዞ ጀመርን። ዶን እያጫወተ በወዲያኛው ማዶ ዳርቻ ላይ ወደ ተኮፈሰው ጫካ ይዞን ነጎደ። የወንዙ አነስተኛ ማዕበል በዕድሜ ብዛት ከከረከሰው የጀልባዋ ሆድና ደረት ጋር ይላተማል። ሰማያዊ የደም ስሮች ባፈጠጡባቸው የጀልባዋ ባለቤት እግሮች ላይ ሰንበርማ ጡንቻዎቻቸው ተወጣጠሩ። ቀለማቸው ሰማያዊ መሆን የጀመረው የውስጥ እግሮቻቸው የጀልባዋን የሚያድጥ ወለል ጨምድደው ረግጠዋል። እጆቻቸው ረጃጅሞች ናቸው። ከቆዳ በስተቀር ስጋ የሚባል በላያቸው ላይ ያለ አይመስልም። በመዳፎቻቸው አይበሉባ ላይ ያጎጠጎጡትን የጣት አጥንቶች የሸፈነው ቆዳ በአያሌ ዓመታት የከባድ ሥራ ጦስ ገብሯል። ቁመታቸው ረዥም ሆኖ ትከሻቸው ግን ጠበብ ይላል። ከወገባቸው ጎበጥ ብለው ሲቀዝፉ አያምርባቸውም። ሆኖም መቅዘፊያው ሲታዘዛቸውና ጠልቆ እየገባ ውሃውን ሲገምሰው ለጉድ ነው። ትንፋሻቸው ያለመቆራረጥ ሲውዘገዘግ ይሰማኛል። ከለበሱት ሰደርያ መሳይ የሱፍ ሹራብ የሚወጣው ጠረን የላብና የትንባሆ ቅልቅል ነው። ጥቂት እንደተጓዝን ወደ እኔ ዞር አሉና
ጫካው መሃል ሊወሽቀን ነው መሰለኝ። በእርግጥ ደግ አይደለም፣ ቢሆንም ምንም ማድረግ አንችልም ልጄ
አሉ። ወንዙ መሃል ላይ ያለው የውሃው አወራረድ ውሃው መሃል ላይ ያለው የውሃው አወራረድ ኃይል ዳርቻው ላይ ካለው ይበልጣል። ጀልባችን ጋደድ ዘንበል ጋደድ ብላ አቅጣጫዋን በመለወጧ ውሃውን ተከትለን መንሳፈፍ ጀመርን። ከግማሽ ሰዓት በኋላ ወገቡ ድረስ በውሃ ወደ ተዋጠ የቄጤማ ጫካ ተገፍተን ገባን። ሁሉም መቅዘፊያዎች በመሰበራቸው ዱሾቻቸው ብቻ በየቀዳዳዎቻቸው እንደተሰነቀሩ ቀርተዋል። ጀልባው ጎል ላይ በተበረቀሰው ቀዳዳ በኩል ውሃ መግባት ሲጀምር እኛም ሌሊቱን ለማሳለፍ ዳርቻው ላይ ወደሚገኙት ዛፎች አመራን። የጀልባዋ ባለቤት የዛፍ ቅርንጫፎች ዘነጣጠፉና መሬት ላይ ጎዘጎዙ። ከዛ አጠገቤ ተቀመጡ። ከሸክላ የተሰራ ፒፓቸውን አውጥተው ትንባሆቻቸውን እየማጉ ጢሱን ቡልቅ ያደርጉት ጀመር። ብዙም ሳይቆይ በአናታችን ያረበበውን ጨለማ እየሰነጠቁ የሚያልፉት ዜዎች በሚያራግቧቸው አክናፋት ከሚፈጥሩት ድምፅ ልቆ ጉልህ ንግግራቸው መሰማት ጀመረ።
እንግዲህ ወደ ቤትህ ነዋ፣ ወደ ዘመዶችህ። መቼም እናትህ ክፉኛ እንደናፈቁህ እገምታለሁ። በስተርጅና ከልጃቸው ጋር ለመሆን መብቃት ለእርሳቸው እንዴት ያለ ትልቅ መጽናኛ መሰለህ። አንተ ግን ይህንን አታውቀውም። እናትህ ያንተን ዓይን ለማየት ቀን ቀን ስንቱን ታቦት ሲማጠኑ እንደሚውሉ፣ ሌሊቱን ደግሞ ምን ያህል እንባ ሲያዘንቡ እንደሚያድሩ አታውቀውም። ልጆች ስትባሉ ሁላችሁም አንድ ናችሁ። እናንተም በተራችሁ ባለ ልጅ እስክትሆኑ ድረስ ለቤተሰቦቻችሁ ስቃይና ጭንቀት ቁብ ይኖሯችኋል ማለት ዘበት ነው። ግን ወላጆች ለፍሬዎቻቸው ሲሉ የቱን ያህል ፍዳ እንደሚቆጥሩ፣ ስንቱን ችለው እንደሚኖሩ ትንሽ እንኳን ብታውቅላቸው ምንኛ ደግ በሆነ ነበር። አንዳንድ ጊዜ አንዳንድ ሴቶች አሳ ሲበልቱ ድንገት የሐሞት ከረጢቱን ያፈርጡትና የሚያዘጋጅልህ ሾርባ እሬት ሆኖ ይቀርባል። የእኔም ነገር እንደዚህ ነው ልጄ። ረዥም ዘመን በሕይወት ለመኖር ብታደልም ሕይወት ለእኔ ምሬት እንጂ ሌላ ልትሆን አልቻለችም። በእርግጥ ዛሬም አለሁ። ሁሉንም ችየው እየኖርኩ ነው። ሆኖም አልፎ አልፎ ሲበዛብኝ ትዕግስቴ ሁሉ ይሟጠጥና ስሚኝ እስቲ ሕይወት፣ ለመሆኑ መቼ ነው ማክተሚያሽ አንቺ ለማለት እገደዳለሁ። አንተ የአካባቢያችን ሰው አይደለህም፣ እንግዳ ነህ። ስለዚህ የምነግርህን በደንብ አስብበት። አብላላውና በአንገቴ ዙሪያ ማስገባት የሚገባኝ ገመድ ምን መሳይ መሆን እንዳለበት ጠቁመኝ። አንዲት ልጅ አለችኝ። በመጪው ጸደይ 17 ዓመት ይሞላታል። እና ሰርክለት ምን እንደምትለኝ ታውቃለህ? አባባ፣ ከአንተ ጋር በአንድ ማዕድ መቅረብ በጣም ነው የሚያስጠላኝ። በተለይ እጆቼን ሳስተውላቸው ወንድሞቼን መግደላቸው ትዝ ይለኝና ሊያስመልሰኝም ይቃጣዋል። ግን ልጄ ያልገባት አንድ ቁም ነገር አለ። ያ ሁሉ የጉድ ተግባር ለማን ተብሎ እንደተፈጸመ በጭራሽ ሊገባት አልቻለም። ግን ሁሉም ነገር የተደረገው ለእነርሱ ነበር፣ ለእርሷና ለሌሎች ሕፃናት። አየህ፣ ገና በወጣትነቴ ትዳር መሰረቱ። ሚስቴ ሽለሙቅ ነበረችና ኮስማና በመሆኑም 8 ሕፃናት በተከታታይ አስታቀፈችኝ። 9ኛው ላይ ግን ነገር ተበላሸ። ጽንሱን ደህና ከተገላገለች በኋላ ትኩሳት ጠናባትና በ5ኛው ቀን ይዟት ጥርግ አለ። እኔም ማቴዎቼን ታቅፌ ረግረግ መሃል እንደተጎለተ ጉቶ ብቻዬን ቀረሁ። እግዜሩም ታልመሰለው ዳተኛ አይደል። ምን ብለምነው ቦተውተው አንዳችም እንኳን በጨቅላነታቸው አልወስድ ብሎ ሁሉም አደጉ። ታላቅየው ኢቫን ተባለ። ጸጉሩ ቁርጡ እንደኔው ጥቁር ሐር ሲመስል ሲያዩት የደስደስ ያለው ስራ ወዳድ ልጅ ነው። ብቻ ምን አለፋ የወጣለት ኮዛክ ነበር። በደፈናው ሌላው ልጄ የኢቫን የ4 ዓመት ታናሽ ልክ እናቱን መስሎ ወጣ። ወፍራም ኩርምባት ቁመናው፣ ቡናማ ጸጉሩና አይኖቹ ዛሬም ወለል ብለው ይታዩኛል። ከሌሎቹ ልጆች ሁሉ አብልጬ የምወደውና ለልቤ ደስታን የሚያጎናጽፈው እሱ ነበር። ዲናላል ነው ስምም ስናወጣለት። ሌሎቹ 7ቱ ግን ገና ትንንሽ ነበሩ፣ ራስ በራስ የተወለዱ ወንድና ሴቶች። ኢቫን ለአቅመ አዳም ሲደርስ ከመንደራችን ኮረዶች አንዷን መርጬ አገባሁት። ወዲያው ባለልጅ ሆኖ ቁጭ አለ። ተረኛው ዲናላ በመሆኑ የምትስማማውን ውሃ አጣጭ እያፈላለኩለት ሳለ የችግሩ ዘመን ከች አለ። በእኛ ክልል ከተማ ውስጥ አዲስ የተመሰረተውን የሶቪየት ስልጣን የሚቃወም እንቅስቃሴ በይፋ ተጀመረ። በማግስቱ ኢቫን ሲበር መጣና አባዬ ይህንን ቦታ ጥለን እንሂድ አለኝ። እንሂድና ከቀዮቹ ጋር እንቀላቀል እባክህ አባዬ፣ በምታምነው ታቦት ልለምን። ትክክለኛውና ለእውነት የቆመው መንግስት የቀዮቹ ነውና ከእነርሱ ጎን እንሰለፍ አለኝ። የታናሽየውም ሐሳብ ተመሳሳይ ነበር። ጠዋት ማታ ለሁለት እየተፈራረቁ ይነዘንዙኝ ገቡ። አላስቆም አላስቀምጥ ቢሉኝ አንድ ቀን እቅጩን ነገርኳቸው።
ኮዛክ በሶቪየት ኅብረት በተለይ በሩሲያ ሪፐብሊክ በዶን ወንዝ ዙሪያ የሚኖር ከጥንታዊዎቹ የሩሲያ ብሔረሰቦች የአንዱ መጠሪያ ነው። ኮዛኮች በሃይማኖት አጥባቂነታቸውና በተዋጊነታቸው የሚታወቁበት የበለጸገ ታሪክ አላቸው።
ልጆቼ ሁለታችሁም የመሰላችሁን መንገድ መከተል ትችላላችሁ። እኔ ይህንን አድርጉ ያንን ተው ብዬ አላስገድዳችሁም። በበኩሌ ግን ይህችን ተወልጄ ያደግኩባትን፣ ወልጄ የከበድኩባትን፣ ተከብሬ የኖርኩባትን ቀዬ ጥዬ ወዴትም ውልፍት አልልም። ከእናንተ ሌላ 7 አፎች በማዕዱ ዙሪያ መኖራቸውን አትርሱ። እያንዳንዱ አፍ ደግሞ በየዕለቱ ጉርሻ ማግኘት ይፈልጋል አልኳቸው። ከዚህ በኋላ ብዙም አልቆዩ፣ መንደራችንን ለቀው ሄዱ። በከተማችን ያሉት የተቃውሞ መሪዎች የቻሉትን ያህል ነፍጥ አሰባሰቡና ከሌሎቹ የመንደሩ ነዋሪዎች ጋር ወደ ጦርነት እንዝመት እያሉ እኔንም ጠየቁኝ። በመንደራችን አደባባይ በተደረገው ስብሰባ ላይ ችግሬን በትህትና አስረዳሁ። የተከበራችሁ የአገር ሽማግሌዎች አልኩ። ባለቤቴ በመሞቷ ወንድም ሴትም ሆኜ ልጆቻችንን የማሳድገው እኔ መሆኔ ከእናንተ የተሰወረ አይደለም። ገና ከጅብ አፍ ያልዳኑ 7 ሕፃናት አሉኝ። ምናልባት በውጊያው ውስጥ ብሞት እነዚህም ምስኪኖች ማን ዞር ብሎ ያያቸዋል? በዚህም በዚያ ብዬ ለማስረዳት ሞከርኩ፣ ግን አልሆነም። በዚያን ሰዓት ማን ሰምቶ ልጄ። ስለዚህ ወደ ጦር ግንባር መሄድ የማይቀር ሆነ። ደግነቱ በዚያን ወቅት ጦርነቱ የሚካሄደው ከመንደራችን ብዙም ሩቅ አልነበረም። ታዲያ ከፋሲካ ጥቂት ቀናት ቀደም ብሎ ምን ይሆናል መሰለህ? 9 ምርኮኞች ወደ መንደራችን ይመጣሉ። ዲናላም የአይኔ ብሌን ዲናላ ከምርኮኞቹ አንዱ ነበር። በሰልፍ ሆነው አደባባዩን አቋረጡና ወደ አዛዦቻችን ዘንድ ቀረቡ። የመንደሯ ኮዛኮች ግልብጥ ብለው በመውጣት ምርኮኞቹ ይውደሙ፣ ይወገሩ፣ በሁከት ሁሉም ሰው ምርመራቸው እንዳለቀ ዋጋቸውን እንሰጣቸዋለን እያሉ ይጮሁ ጀመር። ብርክ ያዘኝ። ጉልበቶቼ እየተጋጩ ባለሁበት ደርቄ ቀረሁ። ግን ለልጄ ለምወደው ዲናላ ያዘንኩ መሆኔ እንዳይታወቅብኝ ለመደበቅ ታገልሁ። ሆኖም በዓይኖቼ ሰረቅ እያደረግኩ ዙሪያዬን የጎሪጥ ስመለከት ኮዛኮች ጭንቅላታቸውን ወደ እኔ አቅጣጫ እየነቀነቁ ሲንሾካሾኩ አየኋቸው። ወዲያው የሻለቃ ባሻ አርካሹካ ታዲያ ሚክሻራ የተያዙትን ኮሚኒስቶች ለመግደል ዝግጁ ነህ? በማለት ጠየቀኝ። እንዴታ አደባያቸው የተረገሙ ስብስብ አጋንንት ሁሉ አልኩኝ። እንግዲያው ይህንን ሳንጃ ያዝና ወደ በረንዳው ሄደህ ቦታ ያዝ አለና በሸር ከተሞላ ፈገግታ ጋር አተኩሮ እያየኝ ሳንጃውን ሰጠኝ። ግን እያንዳንዷን እንቅስቃሴን በጥሞና እንከታተላለን ሚክሻራ፣ ስለዚህ ጠንቀቅ እያልክ አለ። አለበለዚያ ግን ለአንተ ደግ አይደለም አለኝ። ወደ በረንዳው የሚያስወጡትን ደረጃዎች ተጠጋሁና በአእምሮዬ ሐሳብ እያመነዠኩ ቆምኩ። ቅድስት ድንግል ማርያም እመብርሃን፣ እውነት አሁን ልጄን የገዛ ልጄን በእጄ ልገለው ነው? ድንገት አዛዦችን ድምፁን ከፍ አድርጎ ጮኸ። እስረኞቹ እየተተለተሉ ከቤት ውስጥ ወጡ። የእኔው ዲናላ ግንባር ቀደም ነበር። አንዴ ብቻ አየሁትና አይኖቼን ሰበርኩ። ብርድ እንደገባኝ ሁሉ ልቤ ተንቀጠቀጠ። ጭንቅላቱ አብጦ ባልዲ ያክሏል። ቆዳውም የተላጠ ይመስላል። በላዩ የረጋው ደም በመድረቁ ቅርፊት መስሏል። ሌጣ ራሱን ከዱላ ለመከላከል ራሱ ላይ ጣል ያደረጋቸው ሁለት ከሱፍ የተሰሩ የእጅ ጓንቴዎች በደም ርሰው ደርቀው ፀጉሩ ላይ ተጣብቀዋል። እስረኞቹን ወደ መንደሯ ሲያመጧቸው በጣም እንደደበደቧቸው ያስታውቃል። ዲናላ ከበረንዳው እየተንገዳገደ ሲወርድ አጠገቡ ቆሜ አየኝ። እጆቹን ዘረጋ፣ ፈገግ እንደማለትም ሞከረው። ሁለቱም አይኖቹ ዘጉነዋል። አንደኛው ጭራሽ ደም አግቷል። በልጄ ላይ እጄን ካልሰነዘርኩ እኔም የመንደሬ ነዋሪዎችም ሰለባ እንደምንሆንና እምበውቅቅላዎቼም ያለ ሰብሳቢ ሜዳ ላይ ተበትነው እንደሚቀሩ የገባኝ ያን ጊዜ ነበር። ዲናላ ወደ እኔ ተጠጋና አባባ አለኝ። የምወድህ አባቴ ደህና ሁን አለኝ። እምባው ጉንጬ ላይ የተረጋጋውን የደም ጭንቀት እየጠረገ ቁልቁል ኩልል አለ። እጄን ማንሳት ተሳነኝ። ወደ እንጨትነት የተለወጠ መሰለኝ። ሳንጃውን ግን በመዳፌ አጥብቄ እንደያዝኩት ነው። በእጀታው በኩል አንድ ጊዜ ጆሮ ግንዱ ላይ አጠነጋሁት። አንጀት የሚበላ ጩኸት ተሰማ። እንዴት አይነት ጩኸት መሰለህ! ልጄ ፊቱን በመዳፎቹ ሸፈነና ጅው ብሎ ደረጃዎቹ ላይ ባፍጢሙ ተደፋ። ኮዛኮቹ በሳቅ አውኩ። በል እንጂ ማክሺራ፣ የያዝከውን ቀጥልበት። ለልጅህ ያዘንክለት ትመስላለህ። ለልጅህ ያዘንክለት ትመስላለህ። ግደለው፣ አለበለዚያ ደምህን የምንጠጣው እያሉ ጮሁብኝ። አዛዦችን ሁሉንም በቁጣ እየተሳደበ ወደ በረንዳው ወጣ። አይኖቹ ውስጥ ግን ሳቅና ፈገግታ ደምቆ ይታያል። ወዲያው የመንደራችን ሰዎች ምርኮኞች ላይ ተረባረቡባቸው።
በሳንጃ ያበጥሏቸው ጀመር። አንጎሌ ዞረ። እንደ እብድ አድርጎኝ ጎዳናውን ይዤ ቁልቁል መሮጥ ጀመርኩ። በመሃሉ ወደ ኋላዬ ገልመጥ ስል ልጄን ዲናላን ምን እያደረጉት እንደሆነ አየሁ። የሻለቃ ባሻው ሳንጃውን ጉሮሮው ላይ ሻጠበት። ልጄ አንድ ጊዜ ብቻ አንቋረረ።
ሚኪቫራና እኔ ከተቀመጥንበት ትንሽ ዝቅ ብሎ ጀልባዋ የተሰራችበት ጣውላ እየተንቋቋ ሲሰባበር ተሰማኝ። በተሸነቆረው ቀዳዳ ወደ ውስጥ የሚገባው አይነት የመንሳጠጥ ድምፅ በረጅሙ ይሰማል። ሚኪቫራ በፒፓው ውስጥ የነበረውን አመድ እያራገፈ
ጀልባችን እየሰመጠች ነው። እስከ ነገ እኩለ ቀን ድረስ እዚሁ መቆየታችን አልቀረም። መልካም አጋጣሚ ነው
አለ። ለጥቂት ጊዜ ጸጥ ብሎ ከቆየ በኋላ በዚያው በሻካራ ድምፁ ንግግሩን ቀጠለ።
እና ይኸውልህ በዚያ ቀን ለፈጸምኩት ጀብዱ የ50 አለቅነት ማዕረግ ተሰጠኝ። ከዚያ ጊዜ አንስቶ በዶን ወንዝ ውስጥ ብዙ ውሃ ፈሷል። ግን ዛሬም አንዳንድ ምሽቶች አሉ። አንድ ሰው ታንቆ ትንፋሽ ሲያጣ የሚያሰማውን አይነት የሳግና የህቅታ ድምፅ የምሰማባቸው ምሽቶች አሉ። በዚያን ዕለት ፊቴን አዙሬ ስሸመጥጥ ልጄ ዲና ላይ ያሰማውን የመሰለ ድምፅ ማለት ነው። ከዚያ በኋላ እስከ ጸደይ ድረስ የኮሚኒስቶችን እርምጃ በመግታት ግንባሩን ለብቻችን ገትረን ከረምን። ወደ ኋላ ግድም ግን ከጀነራሎቹ ሴክሬቲቭ ጦር ጋር ተቀላቀልንና ከዶን ወንዝ ክልል በማስወጣት ወደ ሳራቶቭ ክፍለ ሀገር እንዲገቡ አደረግናቸው። የቤተሰብ ኃላፊነት እንዳለብኝ ቢያውቁም ከቦልሽጌች ጋር የተሰለፉ ልጆች ስላሉኝ ብቻ አዛዦች አቤቱታዬን ተቀብለው ከግዳጅ ሊያሰናብቱኝ አልፈቀዱም። እና ይኸውልህ በለስ እየቀናችን እስከ ባልቮቭ ከተማ ድረስ ገፋን። ትልቁ ልጄ ኢቫን ግን ድራሹ ጠፋ። ሆኖም የኛ ኬዛኮች አድራሻውን ማግኘት አልተሳናቸውም። ለካስ ኢቫን ቀዮቹን ትቶ በ36ኛው የኬዛክ መድፈኛ ባትሪ ውስጥ ተሰልፎ በመዋጋት ላይ እንደሆነ ደርሰውበት ኖሯል። ካገኘነው ስጋውን ነው የምንዘለዝለው በማለት የመንደራችን ሰዎች ሲዝቱ ሰማኋቸው። አንድ ቀን አነስ ወደምትባል መንደር ሰተት ብለን ገባን። 36ኛው የሰፈረባት ነበረች። የእኔውን ኢቫን ወዲያውኑ አገኙት። እጆቹን የኋሊት ጠፍረው አዛዦች ዘንድ አቀረቡት። ባልተወለደ አንጀታቸው እየተቀባበሉ አበራዩት። ይባስ ብለው እኔን ጠሩኝና ወደ ሬጅመንቱ ዋና መምሪያ ይዘኸው እንድትሄድ በማለት ትዕዛዝ ሰጡኝ። የሬጅመንታችን ዋና መምሪያ የሚገኝበት ስፍራ ከመንደሩ 12 ኪሎ ሜትሮች ያህል ይርቃል። አዛዣችን የይለፍ ፈቃዱንና ሌሎች ወረቀቶችን አስረከበኝ። ልጅህን ወደ ዋናው መምሪያ አድርሰህ እንድትመለስ ማኪቫራ፣ ለራሱም ደህንነት ቢሆን ከአንተ ጋር መሄዱ ይሻለዋል። ምንም ቢሆን ከአባቱ ለማምለጥ የሚሞክር አይመስለኝም አለኝ። ወረቀቶቹንና ትዕዛዙን በሚሰጠኝ ጊዜ ሁሉ አይኖቼን በፍጹም አያቸውም ነበር። ጌታ ግን ሁሉንም ለእኔ ግልጽ አደረገልኝ። ለልጅ አጃቢ እንደሆነ የመረጠኝ ያለ ምክንያት አልነበረም። አዝኜለት እንድለቀውና እሱን ዳግመኛ ሲይዙት እኔንም በሰበቡ ለመግደል ነበር ውጥናቸው። ይኸውልህ ታዲያ የአለቃዬን ትዕዛዝ ተቀብዬ ሳበቃ በቀጥታ ኢቫን ወደ ታሰረበት ቤት አመራሁ። እስረኛውን አስረከቡኝ። ወደ ዋናው መምሪያ እንዳደርሰው ታዝዣለሁ አልኳቸው ዘቦቹን። ያንተው ነው ውሰደው ሲሉ መለሱልኝ። ኢቫን ካፖርቱን ትከሻው ላይ አስተካከለና መለዮውን ብድግ አድርጎ ለጥቂት ጊዜ በእጆቹ መሃል እያሻሸ ሲጠመዝዛት ከቆየ በኋላ መልሶ አግዳሚ ወንበር ላይ ወረወራት። ከመንደሯ ወጥተን ጉዞ ጀመርን። ሽቅብ ኮረብታዋን ይዘን ንግግር የሚባል ታዲያ የለም። እኔ ብቻ የተከተለን ሰው እንዳለ ለማረጋገጥ ስል አሁንም አሁንም ገልመጥ እያልኩ ዙሪያዬን እቃኛለሁ። ግማሽ መንገድ በመጓዝ መሳለሚያውን አልፈን የሚታይ ዝር የሚል ነፍስ የለም። ያኔ ኢቫን ወደ እኔ ዞር አለና አባባ አባባ፣ ዋናው መምሪያ ስንደርስ ወዲያው ይገሉኛል። የምትወስደኝ ወደ ሞቴ ነው። ለመሆኑ ሕሊና አሁንም በማንቀላፋት ላይ ነው? በማለት ጠየቀኝ። አይደለም ኢቫን አልኩት። ሕሊናዬ አላንቀላፋም። ግን ለእኔስ አታዝንልኝም? በጣም እንጂ ልጄ፣ ለያውም ነፍሴን የሚያደንቅ ሐዘን ነዋ።
እንግዲያው ልቀቀኝና ልሂድ። በዚች መንደር ሕይወትን ገና በደንብ አልኖርኳትም።
መንገዱ መሃል ላይ ድንገት ተንበረከከና 3 ጊዜ በግንባሩ እየተደፋ ሰገደ። በዚህ ጊዜ እንግዲያውስ ፈፋው አካባቢ ስንደርስ መሮጥ ጀምር፣ እኔም ለማስመሰል ያህል አንድ ሁለት ጥይቶች እየተኩሳለሁ አልኩት። የሚያስገርመው ግን ድሮ ትንሽ ልጅ እያለ እንኳ አንድም ቀን የፍቅር ቃል ካንደበቱ ሲወጣ ተሰምቶ የማያውቀው ኢቫን በዚያች ቅጽበት እጆቼን አጥብቆ ይዞ እየደጋገመ ሳማቸው። ከዚያ በኋላ ተጨማሪ 2 ኪሎ ሜትሮች ያህል ተጓዝን። ሁለታችንም ጸጥ ብለን ነበር። ፈፋው አቅራቢያ ስንደርስ ለጥቂት ደቂቃዎች ቆመ። እሺ እንግዲህ አባዬ እንሰነባበት። ይህንን ቀውጢ ጊዜ አልፈን በሕይወት ለመገናኘት ከበቃን ቀሪውን ዕድሜህን በሙሉ ሳስብህ እኖራለሁ። የሚያስቀይምህ ቃል ከአንደበቴ አይወጣም አለኝ። ከዚያ በኋላ በኃይል አቀፈኝ። ልቤም በሐዘን ደማለት። በልጅ አሁኑን ሂድ ሩጥ አልኩት። ወደ ፈፋው አቅጣጫ ተንደረደረ። ወደ ኋላ ገልመጥ እያለና እጁን ለሰላምታ እያወዛወዘ ወደ ፈፋው በረረ። 40 እርምጃዎች ያህል እስኪረቅ ድረስ ዝም ብዬ ተመለከትኩት። ከዚህ በኋላ ጠመንጃዬን ከትከሻዬ ላይ አወረድኩና እጄ እንዳይንቀጠቀጥ በጉልበቴ በርከክ ብዬ በልጄ ላይ አነጣጠርኩ። ተኮስኩ። ጀርባው ላይ መታሁት።
ሚኪቫራ የትንባሆ መያዣውን ከረጢት ፈልጎ ለማግኘትና እሳት ለኩሶ ፒፓውን ለመማግ ረጅም ጊዜ ወሰደበት። እሳት መለኮሻው መዳፎቹ መሃል ላይ ቦግ አለ። የጉንጩ ጡንቻዎች ይንቀጠቀጣሉ። ትንሽ አይኖቹ ካባበጡት ቆቦቻቸው ስር በቁጣ ያስተውላሉ። ጸጥታ ግን በጭራሽ አይታይባቸውም።
እና በመጀመሪያ እንደ መዝለል አለና 15 እርምጃዎች ያህል ሆዱን በእጁ ደግፎ ሮጠ። ከዚያ በኋላ ቆም ብሎ ፊቱን ወደ እኔ መለሰ። ግን ለምን አባባ አለኝ። ድንገት መሬቱ ላይ ተዘረጋና ይንፈራገጥ ጀመር። ወደ ወደቀበት ሮጬ አጠገቡ ተንበረከኩ። ከግንባሩ ዝቅ ብሎ አይኖቹ ሰማይ ላይ አፍጠዋል። ከንፈሮቹ በደም እንደረጠቡ ተመለከቱ። ነፍሱ የወጣች መስሎኝ ነበር። ግን እንደምንም ብሎ ራሱን ቀና አደረገና እጄን ለመያዝ አየሩን በእጁ መዳበስ ጀመረ። አባባ ሚስትና አንድ ልጅ አሉኝ። ንግግሩን ግን አልጨረሰውም። ራሱን ወደ ጎን ዘንበል አድርጎ በጀርባው ጧ ብሎ ተዘረረ። የቁስሉን ቀዳዳ በጣቶቹ አንቆ ይዟታል። ፋይዳ ግን አልነበረውም። ደሙ በጣቶቹ መሃል ይንፎለፎላል። አንድ ጊዜ ስርቅ አለውና ትክ ብሎ ያስተውለኝ ጀመር። ምላሱ ግን ሊታዘዝለት አልቻለም። አንዳች ነገር ለመናገር ይፈልጋል። ሆኖም አባባ ከሚሉት ፊደላት በስተቀር ሌላውን ለማውጣት አልቻለም። እምባዬ ባይኖቼ ግጥም አለ። ለእኔ ስትል የሰማዕትነትን ዘውድ በአናትህ መድፋት አለብህ ልጄ። በእርግጥ አንተም ሚስትና ልጅ አሉህ። እኔ ግን 7 ምስኪን አፎችን መመገብ አለብኝ። ዝም ብዬ ብለቅህ ኮዛኮቹ አፍታም ሳይቆዩ እንደሚገድሉኝ ታውቃለህ። ከዚያ በኋላ ሕፃናቱ የሚኖራቸው ዕድል በየቦታው እየዞሩ በኢየሱስ ስም መለመን ይሆናል አልኩት። ለጥቂት ጊዜ እዚያው መሬቱ ላይ እንደተንጋለለ ቆየ። በመጨረሻ እጄን በእጁ አጥብቆ እንደጨበጠው ነፍሱ ከስጋው ተለየች። ካፖርቱንና ጫማዎቹን አውልቄ ያዝኩና ፊቱ ላይ መሐረብ ጣል አድርጌበት ወደ መንደሯ ተመለስኩ። ስለዚህ አንተ መልካም ሰው ፍርድህን እንድትሰጥ እሻለሁ። ለልጆቼ ስል ስንቱን ሐዘንና መከራ መሰለ የቻልኩት። መከራ ጸጉሬን ባንዴ ጥጥ አስመሰለው። ለልጆቼ ቁራሽ ዳቦ ለማግኘት ስል ከአቅሜ በላይ እሰራለሁ። ቀንም ሆነ ሌሊት ሰላም የሚሉ ነገሮች አላውቅም። እነሱ ታዲያ በተለይ ሴቷ ልጄ ናታሽካ አባባ ከአንተ ጋር በአንድ ማዕድ ስቀርብ እንዴት መሰለ የሚያመኝ ትለኛለች። ይህንን ታዲያ እንደምን አድርጌ ልቋቋመው የሚቻለኝ ይመስልሃል ልጄ?
የጀልባዋ ባለቤት ሚኪቫራ አተኩሮ ይመለከተኝ ጀመር። ከበስተጀርባው ቀዝቀዝ ያለ ጎህ መቅደድ እየጀመረ ነው። ከወንዙ የማዶ ዳርቻ ከሚመጣው የዳክዬዎች ማሽካካት ጋር አንድ ሌላ ድምፅ ተቀላቅሎ ያስተጋባል።
ሚኪቫራ፣ አንተ ዲያብሎስ፣ ጀልባዋን ይዘህ ወዲህ ና
የሚል ገና እንቅልፉን ያልጨረሰ ሰው ሻካራ ድምፅ ይሰማል።
ሚኪቫራ፣ አንተ ዲያብሎስ፣ ጀልባዋን ይዘህ ወዲህ ና፣ ወዲህ ና፣ ወዲህ። ሳሙና ብቻ። ሄርናንዶ ቴሌዝ። ሄርናንዶ ቴሌዝ የኮሎምቢያ ወይንም የደቡብ አሜሪካ ተወላጅና ከዘመናችን ዝነኛ ደራሲያን አንዱ ነው። ከብዙ ዓመታት በፊት ሕይወቱ ያለፈው ይህ ብዕረኛ ይበልጥ የሚታወቀው ባጫጭር ልቦለዶቹና በወጎቹ ሲሆን በጋዜጠኝነት ሙያውም ስመጥር ነበር። የጺሙ ዕድሜ ከ4 ቀናት እንደማይበልጥ ገመትኩ። የእኛን አርበኞች ለመመንጠር ሲባል መሰንበቻውን የተካሄደውም ዘመቻ የወሰደው 4 ቀናት ነው። በፀሐይ ሐሩር ሲጠበስ የከረመው ፊቱ ሳምባ መስሏል። ጺሙ ላይ የምቀባውን ሳሙና በጥንቃቄ ማዘጋጀት ጀመርኩ። ከሳሙናው ላይ ጥቂት ቁራጮችን በሰንጢ እየቀረፈፍኩ ኩባያ ውስጥ ከጨመርኩ በኋላ ከጥቂት ለብ ያለ ውሃ ጋር ስበጠብጠው አረፋው በአፍታ ተኩረፈረፈ። ሌሎችም የአሰሳውን ቡድን አባላት ይሄኔ ጺማቸው የዚህኑ ያህል አድጎ ይሆናል አልኩት አረፋውን እየመታሁ። የሚያረካ ተግባር ነው የፈጸምነው። ቀንቶናል። ቀንደኞቹ ተያይዘዋል። የሞቱትንም አስከሬን ይዘን መጥተናል። በሕይወት ያሉትም በአፋጣኝ ይረሸናሉ። ብዙም አይቆዩ። የተያዙት ስንት ናቸው? ጠየቅኩት። 14። ወደ ጫካው በጣም ዘልቀን ባንገባ ኑሮ በጭራሽ አናገኛቸውም ነበር። አሁን በደንብ እንበቀላቸዋለን። አንዳቸውም አይተርፉ ምንም። በአረፋ የተሸፈነውን ቡርሽ በእጄ ይዤ ቁልቁል ስመለከተው ወንበሩ ላይ ጋለል አለ። ገና ጨርቁን ማልበስ አለብኝ። ክፉኛ መደናገጤ ምንም አጠያያቂ አይደለም። ከመሳቢያው ውስጥ አንድ ጨርቅ አውጥቼ ደረቱ ላይ ጣል አደረግኩና በአንገቱ ዙሪያ ቋጠርኩት። ወሬውን ሊያቆም አልቻለም። ምናልባት የእርሱ ፓርቲ ደጋፊ መስየው ይሆናል። በቀደም ዕለት ከወሰድነው እርምጃ የከተማው ሕዝብ ጥሩ ትምህርት እንደቀሰመ እርግጠኛ ነኝ አለ። አዎ፣ በላብ በወረዛው ጥቁር አንገቱ ዙሪያ ቋጠሮዬን እያጠበቅኩ መለስኩለት። ድንቅ ትርኢት ነበር አይደለም? በጣም ጥሩ እንጂ አልኩ ቡርሼን ለማንሳት ፊቴን እያዞርኩ። ሰውየው እንደ ደከመው ከሚያመለክት እንቅስቃሴ ጋር አይኖቹን ከደነና ሳሙናው የሚሰጠውን ተሐድሶ መጠበቅ ጀመረ። እንደዚያ በጣም ቀርቦኝ አያውቅም። የአራቱን የአብዮታዊ ስቅላት ለመመልከት የከተማው ነዋሪዎች በትምህርት ቤቱ ቅጥር እንዲሰባሰቡ ባደረገበት ቀን ለጥቂት ደቂቃዎች ፊት ለፊት ግጥምጥም ብለን ነበር። ቢሆንም ልብ ብዬ አላስተዋልኩትም። የእነዚህ አርበኞች የተዘነጣጠሉ በድን አካላት መላ ጥሞናዬን ጨምድደው ስለያዙት አሁን በመዳፎቼ መሃል ላስገባው የተሰናዳሁትን ሰው ፊት በሚገባ ለማጤን አልቻልኩም። በእርግጥ የሚያስጠላና ቀፋፊ ፊት አይደለም። ያለ ዕድሜው ጠና ያለ የሚያስመስለው ሪዙ እንኳ ተስማምቶታል። ቶሬስ ይባላል። ሻምበል ቶሬስ። የመጀመሪያውን ዙር ሳሙና ጺሙ ላይ መለቅለቅ ጀመርኩ። አይኖቹን እንደከደነ ወንበሩ ላይ ተንጋሏል። ዛሬ ከቀትር በኋላ ብዙ የማከናውነው ስራ ባይኖርብኝ በቀላሉ እንቅልፍ ሊወስደኝ በቻለ ነበር አለ። ሳሙና መቀባቴን ቆም አደረግኩና ስለ ጉዳዩ ምንም ስሜት የሌለኝ በማስመሰል ጥያቄን መሰንዘር ጀመርኩ። ዛሬም የሚረሸኑ አሉ? እንግዲያማ ግን የዛሬው ግድያ ዝግ ባለ ሁኔታ ነው የሚፈጸመው። የሳሙናውን አረፋ ጺሙ ላይ መለሰኔን ቀጠልኩ። እጆቼም እንደገና መንቀጥቀጥ ጀመሩ። ሰውየው ግን ሊያስተውለው አይችልም። ለእኔ ጥሩ ነው። ሲገባ ማየታቸው አይጠረጥርም። ጠላት ቤት ውስጥ ደግሞ አንዳንድ ሁኔታዎችን ማስከተሉ ስለማይቀር ጥንቃቄ ማድረግ አይከፋም። ጺሙን እንደ ማንኛውም ደንበኛ በጥንቃቄ የመላጨት ግዴታ አለብኝ። ረጋ ብዬ በቆዳው ላይ ካሉት ቀዳዳዎች አንዷ እንኳን ጠብታ ደም ማፍለቅ የለባትም። የተቆጣጠሩ ፀጉሮቹ ምላጩን አደናቅፈውት ቆዳውን እንዳይጭር ወይንም እንዳይቆርጠው መጠንቀቅ ያሻል። ፀጉሩ ሙልጭ ብሎ ተላጭቶ ቆዳው ንጹሕና ለስላሳ መሆኑን ባይበሉባዬ ዳስሼ ማረጋገጥ ይኖርብኛል። አዎ፣ በሚስጥር አብዮተኛ ብሆንም ለስራዬ አክብሮት ያለኝ፣ ኃላፊነት የሚሰማኝና በስራዬ ጥራት የምኮራ ፀጉር አስተካካይ መሆኔንም ማስመስከር አለብኝ። እና ይህ የ4 ቀናት ዕድሜ ያለው ሪዝ ለእኔ ብርቱ ፈተና ነው። ምላጩን አነሳውና በአንደኛው ጉንጩ በኩል ያለውን ጺሙን በመላጨት ስራዬን ጀመርኩ። ምላጩ ተግባሩን በጥሩ ሁኔታ ማከናወኑን ተያያዘው። ጸጉሩ ጠንካራና ከርዳዳ ቢጤ ነው። ረዥም ባይሆንም ባበቃቀሉ ጥቅጥቅ ብሏል። ቀስ በቀስ ቆዳው መታየት ጀመረ። መድረቅ የጀመረው የሳሙና አረፋ ከፀጉር ቁርጥራጮች ጋር እየተደበላለቀ በምላጩ ስለታማ ጠርዝ ላይ መከማቸት ሲጀምር ምላጩ የተለመደውን ሻካራ ድምፅ እያሰማ ቁልቁል መቧጠጡን ቀጠለ። ምላጩን ለማጽዳት ለአንድ አፍታ መላጨቱን ቆም አደረግኩ። በዚያውም ስለት ለማውጣት ቆዳውን ሳብ አደረግኩ። እኔ ተግባራቸውን በትክክልና በአግባቡ ከሚያከናውኑ ፀጉር አስተካካዮች ወገን ነኝ። ሰውየው የተከደኑ አይኖቹን ገለጣቸው። አንድ እጁን ከጨርቁ ስር አውጥቶ የተላጨውን ጉንጩ እንዳበሳ ካደረገ በኋላ ዛሬ በ12 ሰዓት ወደ ትምህርት ቤቱ ብቅ በል አለኝ። ከበቀደም ዕለቱ ጋር ተመሳሳይ ነገር ነው? እየተሸበርኩ ጠየቅኩት። የተሻለም ሊሆን ይችላል። ምን ለማድረግ ነው የታቀደው? ገና በውል አላወቅኩትም። ምንም ይሁን ምን ብቻ ራሳችንን እናስደስታለን። እንደገና ወንበሩ ላይ ተንጋለለና አይኖቹን ከደናቸው። ምላጩን አስተካክዬ የቀረብኩት። ስፈራ ስቸር ጥያቄን ወረወርኩ። ሁሉንም ለመቅጣት ነው ያሰባችሁት? በሙሉ። የሳሙናው አረፋ ፊቱ ላይ እየደረቀ ነው። ፈጠን ማለት አለብኝ። በመስታወቱ ውስጥ ጎዳናውን ተመለከትኩት። ልክ እንደ ወትሮ ነው። ግሮሰሪው ውስጥ ሁለት ሶስት ሰዎች ይታያሉ። አይኖቼ ግድግዳ ላይ ወደ ተሰቀለው ሰዓት ተንጠራሩ። 8:20 ሆኗል። ከቀትር በኋላ ምላጩ ቁልቁል መንፋቀቁን ቀጠለ። አሁን ግን በሌላው ጉንጩ ላይ ያለውን ጺም እየፋቀ ነው። ጥቅጥቅ ያለ ሰማያዊ ሪዝ። አንዳንድ ባለቅኔዎችና ካህናት እንደሚያደርጉት ወደ ታች ቢያንዠረግገው ይሻለው ነበር። ይበልጥ በተስማማውና ብዙ ሰዎችም ሊያውቁት ባልቻሉ። ጥቅሙም ቢሆን ለራሱ ነው። እንዲህ እያልኩ ማሰብ ጀመርኩ። የአንገቱን አካባቢ ከፀጉር እያጸዳሁ። አንገቱን አካባቢ ስደርስ ምላጩ በበለጠ ጥንቃቄ መያዝ አለበት። በዚያ ስፍራ የበቀሉት ፀጉሮች ለስለስ ያሉ ቢሆንም እየተጠቀለሉ ትንሽ ቀለበቶችን ስለፈጠሩ ምላጩ ላይ ጥበብ ይፈልጋል። አሊያ ከጥቃቅኖቹ የቆዳ ቀዳዳዎች አንዷ ድንገት ብትበረገድ የደም ነጠብጣቦች ወጥተው ያፈጣሉ። እንደኔ ያለ ስመጥር ፀጉር አስተካካይ የሚኮራበት ነገር ቢኖረው ይህ መሳይ ችግር በደንበኛው ላይ እንዳይደርስ ለመከላከል ብቁ መሆኑ ነው። ይህ ደግሞ በአንደኛው ደረጃ የሚመደብ ደንበኛ እንጂ እንዲያው በዋዛ የሚታይ አይደለም። ስንቶቻችንን ነው እንድንረሸን የወሰንብን? ስንቶቻችንን ነው እንድንበለት? ያንን አለማሰቡ ይሻላል። ቶሬስ ግን ጠላቱ መሆኔን አላወቀም። ለሱም ሆነ ለሌሎች ስውር ነው። ጥቂቶች ብቻ የሚያውቁት ሚስጥር። ቶሬስ በከተማው ውስጥ ስለሚፈጽማቸው ድርጊቶችና ለአሰሳ በሚነሳ ጊዜ ስለሚያወጣቸው እቅዶች መረጃ እቅዶች እየቃረምኩ ለአብዮተኞቹ ለማስተላለፍ እንዲያመቸኝ ተብሎ በሚስጥርነት የተያዘ ጉዳይ ነው። እንዲህ እጄ ውስጥ ገብቶ ሪዙን ብቻ ላጭቼ በሰላም ለቀቅኩት ብዬ ለማስረዳት አዳጋች የሚሆንብኝም በዚሁ መንስኤ ነው። አሁን ፊቱ ሙሉ በሙሉ ከጺም ጸድቷል። ከበፊቱ ይልቅ ወጣት መሰለ። በመጀመሪያ ሲገባ ተጭኖት የነበረው የዓመታት ሸክም ቀለል አለለት። ይህ የፀጉር ማስተካከያ ሱቆችን በሚጎበኙ ሰዎች ላይ ሁሉ የሚደርስ ይመስለኛል። ቶሬስ በምላጩ እየታደሰ ነበር። የሚታደሰው ያለ ምክንያት አይደለም። በከተማይቱ ካሉት ፀጉር አስተካካዮች መሃል አሪፍ እኔ ስለሆንኩ ነው ለማለት እደፍራለሁ። አሃ፣ እዚሽ ጋር ትንሽ ተጨማሪ ሳሙና ያስፈልጋል። አገጩ ስር፣ በማንቁርቱ ዙሪያ፣ ትልቁ የደም ስር ላይ። ሙቀቱ ደግሞ እንዴት እየባሰበት ነው በሉ። ቶሬስም የኔኑ ያህል እያላበው መሆን አለበት። ፍርሃት የሚባል ግን ሲያልፍም አይነካው። ረጋ ጸጥ ያለ ሰው ነው። ዛሬ አመሻሹ ላይ ምርኮኞቹን ምን እንደሚያደርጋቸው እንኳን አያስብም። እኔ ግን ምላጩን በእጄ ጨብጬ ቆዳውን 10 ጊዜ መላልሼ እየቧጠጥኩ እንዳላደማው እየተጠነቀቅኩ በደንብ ማሰብ ተስኖኛል። ባይመጣ ይሻለኝ ነበር። ምጣት ይምጣበትና፣ ምክንያቱም እኔ አብዮተኛ እንጂ ነፍሰ ገዳይ አይደለሁም። ደግሞ በዚያ ጊዜ እሱን መግደል እንዴት ቀላል ነበር።
መሞትም ይገባዋል። አይገባውም? የለም፣ መጥፎ ዲያብሎስ ነው። አንዱ ነፍሰ ገዳይ ሊሆን ሌላውን ለሰማዕትነት ማብቃት የለበትም። ይህንን በማድረግ ምን ይገኛል? ምን ጠብ ይላል? ምንም። ደግሞም ቀጥሎ ሌሎቹ ይመጣሉ። የመጀመሪያዎቹ ሁለተኞቹን ይገሏቸዋል፣ እነርሱን ደግሞ ተከታዮች እና እንዲህ እያለ ሁሉም በደም ባህር እስኪጥለቀለቅ ድረስ ይቀጥላል። አሁን እኔ ይህንን በመዳፌ ውስጥ ያለ ጉረሮ ላጥ ላጥ አድርጌ መቀንጠስ ምን ይሳነኛል? ለመንፈራገጥም ሆነ ለጩኸት ጊዜ አይኖረውም። አይኖቹም ስለተከደኑ ከምላጩና ከአይኖቼ የሚፈነጥቀውን ነጸብራቅ እንኳን ለማየት አይበቃም። እኔ ግን እንደ እውነተኛ ነፍሰ ገዳይ እየተንዘፈዘፍኩ ነው። ከአንገቱ የደም ጎርፍ ይንፎለፎላል። ጨርቁን፣ ወንበሩን፣ እጆቹን፣ ወለሉን ይበክለዋል። እንዳይታይ በሩን መዝጋት ይኖርብኛል። ደሙ ግን በወለሉ ላይ ተንጣሎ መርመስመሱን ይቀጥላል። ሙቀቱ ሳይበርድ ልጥረግልህ ብለው እምቢ፣ ልገድብልህ ብለው አሻፈረኝ በማለት መሰስ ብሎ ወጥቶ ወደ ጎዳና ይወጣል። እንደ አነስተኛ ቀይ ዥረት ኩልል እያለ ይወርዳል። እርግጠኛ ነኝ ደህና አድርጌ በኃይል ከሰነዘርኩ ድጋሚ አያስፈልገኝም፣ ስቃይም አይኖርበትም። ግን አስከሬኑንስ ምን አድርገዋለሁ? የታባቴን እደብቀዋለሁ? የሚኖረኝ አማራጭ ያለኝን ሁሉ ጥዬ ወደ ሩቅ ስፍራ መሰደድ ብቻ ነው። ሩቅ ሩቅ፣ በጣም ሩቅ ስፍራ። ግን ደግሞ አይምሩኝም። እስኪይዙኝ ድረስ ያሳድዱኛል፣ ያድኑኛል። የሻምበል ቶሬስ ገዳይ ፈሪ ጺሙን በሚላጨው ጊዜ እኮ ነው ያረደው፣ ልበቢስ። በሌላው ወገን ደግሞ ደማችንን የተበቀለ ጀግና፣ ዘላለም ሲታወስ ሊኖር የሚገባው ስም እና እዚህ ላይ የኔን ስም ይጠቅሳሉ። የከተማይቱ ታዋቂ ፀጉር አስተካካይ ነበር። ለዓላማችን መቆሙን የትግላችን ደጋፊ መሆኑን የዚያን ጊዜ ማን አውቆ። ግን የዚህ ሁሉ ውጤት ምንድን ነው? ነፍሰ ገዳይነት ወይስ ጀግንነት? የኔ ዕጣ የሚወሰነው በጨበጥኩት ምላጭ ስለት ነው። እጄን ትንሽ ዞር ማድረግ፣ ጥቂት ኃይል ጨምሬ ምላጩን ጫን ማለት፣ ስጋው ውስጥ ሙሉ በሙሉ ማስመጥ። ቆዳው እንደ ሐር ይቀረደዳል፣ እንደ ጎማ ይሰነጠቃል፣ እንደ ክርታስ ይጠረምሳል። መቼም እኮ እንደ ሰው ቆዳ ለስላሳ የለም። ደሙ ደግሞ ቅርብ ስለሆነ ለመዘርገፍ ዝግጁ ነው። ይህን መሳይ ምላጭ ደግሞ አያሳፍርም። አንዴ ከተሰነዘረ መች ይከሽፍና። እኔ ግን ነፍሰ ገዳይ መሆን አልሻም። የለም ጌታዬ፣ እኔ ዘንድ የመጣኸው ጺምህን ለመላጨት ነው። እኔም ተግባሬን በጨዋ ደንብ አከናውናለሁ። እጄ ላይ ሳሙና ብቻ እንጂ ደም ማየት አልፈልግም። በቃ አንተ የለየልህ አራጅ ነህ፣ እኔ ደግሞ የወጣልኝ ፀጉር አስተካካይ። በነገሮች አቀማመጥ ውስጥ እያንዳንዱ ሰው የየራሱ ቦታ አለው። በትክክል የራሱ የሆነ ቦታ። አሁን አገጩ በደንብ ተላጭቶ ንጹሕና ለስላሳ ሆኗል። ሰውየው ከተንጋለለበት ቀና በማለት ተስተካክሎ ተቀመጠና ፊቱን መስታወቱ ውስጥ ይመለከት ጀመር። ቆዳውን በጣቶቹ ሲዳስሰው አዲስ የተለወጠ ያህል ሆኖ ተሰማ። አመሰግናለሁ አለ ቀበቶውን ሽጉጡንና መለዮውን ከተሰቀለበት እያወረደ። ፊቴ ግን በጣም ሳይገረጣ አልቀረም። ሸሚዜም ላብ ብቻ ሆኗል። ቶሬስ ቀበቶውን በወገቡ ዙሪያ አበተና ሽጉጡን ማህደሩ ውስጥ እንዳለ አስተካከለው። ፀጉሩን በፈጣን እንቅስቃሴ ወደኋላ ከሞዠጠ በኋላ መለዮውን አደረገ። ከሱሪ ኪሱ ውስጥ በርከት ያሉ ሳንቲሞች አውጥቶ የአገልግሎቴን ዋጋ ከፈለኝና ወደ በሩ መራመድ ጀመረ። ደፉ ላይ ሲደርስ እርምጃውን ገታ አድርጎ ወደ እኔ ዞር በማለት ከዚህ ቤት በሕይወት እንደማልወጣ ነበር የተነገረኝ፣ እንደምትገለኝ። የእኔም አመጣጥ ወሬውን ለማረጋገጥ ነበር። መግደል ግን ቀላል አይደለም። እመነኝ፣ በፈለግከው እምልልሃለሁ። መግደል ቀላል አይደለም አለ። በዚያው ጎዳናውን ይዞ ቁልቁል ወረደ።